ሰላም ወፍቅር ወአርድእተ ክርስቶስ አንትሙ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለኩልክሙ እምዐውደ ጥናት ዘግዕዝ።
እስከ ይትፌጸም ተስፋሁ፣ ትግሁ እስከ ይትፌጸም ተስፋሁ።
ሰላም ጤና ይስጥልኝ። ከአውደ ጥናት ዘግዕዝ ነው። እንኳን ለምዕራባውያኑ የመድኃኒታችንና የጌታችን የኢየሱስ ክርስቶስ ልደት በዓል በሰላም አደረሳችሁ። ዛሬ የምንነጋገረው በማስታወቂያም እንዳስተላለፍኩት የክርስቶስ ልደትና ዓመተ ምሕረት የሚል ርዕስ ነው እና በዚህ ዙሪያ በሰፊው እንነጋገራለን። ባለፈው ያስተዋወቅኋችሁ ይህ መጽሐፍ የዘመኑ ታሪክ የሚባለው መጽሐፍ የዘመን አቆጣጠር ታሪክ መጽሐፍ እንደሆነ ነግሬያችኋለሁ። በጥናት ላይ የተመሰረተ የረጅም ጊዜ ጥናት አድርጌ የጻፍኩት መጽሐፍ ነው እና ይህ መጽሐፍ በዓለም ዙሪያ ስላሉ ከ40 በላይ የሚሆኑ የዘመናት አቆጣጠር ታሪኮች አጀማመር፣ አከፋፈልና ማለትም ከመጀመሪያው መቼ እንደተጀመሩ፣ እንዴት እንደተጀመሩ፣ ማን እንደጀመራቸው፣ ከዚያ ወዲህስ እንደዚህ ሊከፋፈሉ የቻሉት፣ እንግዲህ መጀመሪያ ሲመሰረት የዘመን አቆጣጠር ታሪክ በህዋ ተመራማሪዎች በተለያየ በባህላዊና በዘመናዊ መልኩ ሲቀነባበር የስሌት ትምህርት ማለት ነው አንድ ነበረ። ከዚያ በኋላ ግን እየተከፋፈለ እየተከፋፈለ አሁን ከ40 በላይ ሆኗል። እና ይህ መጽሐፍ የሚያስረዳው ይህ ክፍፍል እንዴት ተፈጠረ፣ የዘመናት አቆጣጠርስ ለምሳሌ ዓመተ ምሕረት የሚባለው በተለያዩ ሀገራት የተለያየ እድሜ ወይም ብዛት ዓመተ ምሕረቱ፣ ለምሳሌ እኛ አሁን 2012 ነን፣ የምዕራቡ ዓለም 2019 ነው። ሌሎችም ብዙ የተለያዩ እንደነገርኳችሁ 40 የሚያህሉ ሃይማኖትን መሰረት ያደረጉ፣ ባህልን መሰረት ያደረጉ የተለያየ የራሳቸው የሀገራቸውን ታሪክና ድርጊት መሰረት ያደረጉ የተለያዩ የዘመናት አቆጣጠር ስልቶች አሉ እና እነዚያን ሁሉ በሰፊው የያዘ ነው። በመሆኑም ይሄ መጽሐፍ ወቅታዊ ነው። ዛሬ ይህንን ማቅረብ የፈለጉት ወቅታዊ ስለሆነ የልደትን በዓል ለምን በተለያየ መልኩ እናከብራለን? በተለያየ ቀን እንደምታዩት እኛ ወይም የኦርቶዶክሱ ዓለም ጥር 7 ቀን በፈረንጅ አቆጣጠር ያከብራል። የምዕራቡ ዓለም ደግሞ በብዛት ፕሮቴስታንትና የካቶሊክ ቤተክርስቲያን በ25 በፈረንጅ አቆጣጠር ያከብራሉ ማለት ነው። እና ይህ የሆነበት ምክንያት ምንድን ነው ነው? ስለዚህ share አድርጉ፣ comment አስቀምጡ፣ ማለት ጥያቄ ካላችሁ አስተያየት ካላችሁ ስጡ። እና ወደ ቀጥታ ወደ ትምህርቱ ከመሄዳችን በፊት እንደነገርኳችሁ መጽሐፉ በጥናት መሰረት የተጻፈ ነው። ብዙ reference ኦች አሉት። ስለዚህ በዚህ የሚነገረውን እንግዲህ ሁሉንም አንድ በአንድ አንነጋገርም፣ መሰረታዊ የሆኑትን ነው። እና እናንተ ማስረጃ ስትፈልጉ ከመጽሐፉ ዋቢ መጽሐፍትን ለማየት ከመጽሐፉ መጨረሻ ላይ ዋቢ መጽሐፍት አሉ። እነዚያን ማየት ትችላላችሁ። ጥያቄ ማቅረብ ትችላላችሁ። እና ቀጥታ ወደ ትንታኔው ከመሄዴ በፊት፣ ይቅርታ፣ ወደ ትንታኔው ከመሄዴ በፊት ሶስት ነገሮችን እነግራችኋለሁ። እነዚህን ሶስት አረፍተ ነገራት ወይም ቃላት መገንዘብ አለብን መጀመሪያ። እነዚህም የክርስቶስ ልደት፣ ዓመተ ምሕረትና ታኅሳስ 29 ወይም ታኅሳስ 25 ማለትም ቀኑ ማለት ነው። የልደት ቀን፣ ልደት፣ ዓመተ ምሕረት፣ እነዚህ ሶስቱ ልዩነታቸው ምንድን ነው ነው? እነዚህን ሶስቱን ልዩነታቸውን ካወቅን ልንገነዘብ እንችላለን ትምህርቱን ማለት ነው። ማለትም አንዱ ከሌላው እንዴት እንደሚለይና ዓመተ ምሕረት ምንድን ነው፣ የዘመን አቆጣጠር ስልት ምንድን ነው፣ የክርስቶስ ልደት ምንድን ነው፣ የክርስቶስ የተወለደባትን ቀን የምናከብራት ያቺ ቀንስ ምንድናት የሚለው ነው። አሁን የክርስቶስ ልደት ማለት ያው ባጭሩ እንደምታውቁት ክርስቶስ የተወለደበት ቀን ማለት ነው። የክርስቶስ ልደት ማለት የክርስቶስ መወለድ ማለት ነው። ስለዚህ የክርስቶስ ልደት ስንል ክርስቶስ በስጋዌ፣ እንግዲህ ስለ ክርስቶስ ልደት፣ ስለ ክርስቶስ እድሜ ስንነጋገር በተዋህዶ ሰው የሆነ አምላክ በፈቃዱ ከስጋችን ስጋ ከነፍሳችን ነፍስ ነስቶ ከተወለደ በኋላ በስጋዌው የተሰጠውን የስጋዌ እድሜ እንጂ አምላክ ጊዜና ወይም እድሜ ወይም ዘመን አይወሰንለትም። ለህልውናው መጀመሪያ መጨረሻ የለውም። ስለዚህ አሁን የምንነጋገረው ክርስቶስ ወይም አምላክ የእግዚአብሔር ቃሉና ልጁ ወደዚህ ዓለም መጥቶ በተዋህዶ ሰው ሆኖ ከቅድስተ ቅዱሳን ድንግል ማርያም የተወለደበትን ቀን ነው የምንቆጥረው። ስለዚህ የክርስቶስ ልደት ወይም ታኅሳስ 29 ወይም ታኅሳስ 25፣ ዓመተ ምሕረት፣ እነዚህን አስረዳለሁ። እነዚህን ለማስረዳት ወደ ራሳችን ወደ ሰዎች ልደት እንሄዳለን። ግልጽ እንዲሆንልን ማለት ነው። በነገራችን ላይ ይሄ መጽሐፍ ከበድ ባሉ ቃላትና አረፍተ ነገራት በታሪክ ተመስርቶ በጥናት የተጻፈ ነው ብያችኋለሁ። እኔ ግን የምነግራችሁ ቀለልና አጠር ባለ መልኩ ነው፣ ለሁላችሁም በሚገባ። እንግዲህ አንድ ሰው ገብረ ማርያም እንበልና ገብረ ማርያም መስከረም 2 ቀን ተወለደ። መስከረም 2 ቀን ተወለደ። በአሁኑ ጊዜ 30 ዓመቱ ነው እንበል። አሁን መስከረም 2 ቀን የተወለደበት ቀን ነው። የተወለደበትን ቀን የሚያከብረው መስከረም 2 ቀን ነው። ምክንያቱም የተወለደው መስከረም 2 ነው። ስለዚህ መስከረም 2 የልደት ቀኑ ነው። በዚያ በመስከረም 2 የሚያከብረው የልደት ቀን አለው። ክብሩ በዓሉን የሚያከብረው፣ የተወለደበትን ቀን የሚያስበው፣ ስጦታ የሚቀበለው በመስከረም 2 ነው። ምክንያቱም የተወለደው መስከረም 2 ነው። ስለዚህ መስከረም 2 ሁለት አይነት ስያሜ አለው። የልደቱ ቀን ነው። ለገብረ ማርያም የልደት ቀኑ ነው። ቀኑን የሚያከብረው፣ በዓሉን የሚያከብረው ደግሞ በዚያ ጊዜ ነው። ላያከብረውም ይችላል ፈለገ። ስለዚህ መስከረም 2 እና የልደት ቀን። ከዚያ በኋላ እድሜው 30 ዓመቱ ነው ብያችኋለሁ። 30 ዓመቱ ነው። እድሜውን 30ኛውን ዓመት የሚያከብረው መስከረም 2 ቀን ነው። እንግዲህ ምን ማለት ነው? የልደት ቀን ለገብረ ማርያም የልደት ቀኑ መስከረም 2፣ 30 ዓመት፣ እነዚህ ሁሉ የሚታሰቡት በአንድ ቀን ነው። ምክንያቱም የተወለደበት ቀን መስከረም 2 ነው። ከተወለደ ጀምሮ እስከዚያች ዕለት ድረስ 30 ዓመት ሆኖታል። አለቀ። አሁን ወደ ክርስቶስ ልደት እንሂድ። ክርስቶስ የተወለደው መስከረም ማነው ታኅሳስ 29 ነው። የክርስቶስ ልደት የሚከበረውም ታኅሳስ 29 ነው።
ዓመተ ምሕረት ደግሞ የስጋዌ ዕድሜው፣ የክርስቶስ የስጋዌ ዕድሜ ማለት ከተወለደባት ቅጽበት ጀምሮ ሲቆጠር በአሁኑ ጊዜ 2012 ወይም 2019 ነው። አሁን እዚህ ላይ የማስተምረው በጥናት የተመሰረተ ታሪክን ለማወቅ፣ ታሪክን ለመረዳት፣ ልዩነትን ለማወቅ እንጂ ይሄ ትክክል ነው፣ ይሄ አይደለም፣ ይሄ መቅረት አለበት፣ ይሄ መያዝ አለበት ለማለት አይደለም። ይሄ ትምህርትም በመንፈሳዊ ሕይወታችን በድህነተ ሥጋ በኩል የሚያመጣው ለውጥ የለም። ይሄ ማለት ምንድን ነው? ምዕራባውያኑ ተሳስተዋል፣ በዚህ ቀን ያከብራሉ፣ ወይም እኛ ተሳስተናል፣ በዚህ ቀን እናከብራለን። ስለዚህ የተሳሳተ ሰው ወደ ገሃነም ይሄዳል ማለት አይደለም። ይሄ አንደኛ በጥናት ለተሰማሩ ሰዎች፣ ሁለተኛ ደግሞ የድህነታችንን ቀንና እድሜ በትክክል ብናውቅ ለሕሊና እርካታ ነው እንጂ በድህነተ ነፍስ በኩል የሚያመጣው ነገር የለም ማለት ነው። ውዝግብ እንዳትገቡ። ስለዚህ የክርስቶስ ልደት፣ ታኅሳስ 29 ቀን፣ ዓመተ ምሕረት ማለት አንድ ናቸው። ምንም አይነት ልዩነት የለም። ዓመተ ምሕረት ማለት የአውደ ጥናት ዘግዕዝ ተማሪዎች በሚገባ ታውቁታላችሁ። ዓመት ማለት ቀናት በወራት ተተምነው ወይም 365 ቀናት አንድ ዓመት ይባላሉ። ይሄ ዓመት። ከዚያ በኋላ ምሕረት የሚለው ቀን አለ። ማን ነው የሚለው ቃል? ምሕረት ከሚለው ቃል ለማያያዝ ዓመት የነበረውን ዓመተ ብለን ዓመተ ምሕረት ስንል የምህረት፣ የይቅርታ፣ የድህነት ዓመት ወይም ዘመን ማለት ነው። ይሄ የድህነት ዘመን ምን አይነት ዘመን ነው? የድህነት ዘመንስ የተባለው ለምንድን ነው? የድህነት ዘመን ወይም የምህረት ዘመን፣ የይቅርታ ዘመን የተባለው ለምንድን ነው ቢባል፣ ይህ የምህረት ዘመን ብለን የምንጠራው የክርስቶስ ዕድሜ ነው። ምክንያቱም ክርስቶስ ከተወለደባት ቅጽበት ጀምሮ ዓለም ዳነ ማለት የድህነት ዘመን ተባለ። ድህነቱ ያው ከተሰቀለ በኋላ ነው። በቀራንዮ አደባባይ ሕይወቱን ከሰጠ በኋላ። ዓመተ ምሕረት የሚቆጠረው ግን ዓለምን ለማዳን የመጣው የእግዚአብሔር ቃሉና ልጁ ኢየሱስ ክርስቶስ ከተወለደባት ቅጽበት ጀምሮ ዓመተ ምሕረት ይባላል። የምህረት ዘመን ይባላል። የድህነት ዘመን ይባላል። ይሄ ከሆነ የድህነት ዘመን ማለት የክርስቶስ ዕድሜ ከሆነ የክርስቶስ ዕድሜ ወይም ዓመተ ምሕረት መከበር ያለበት መቼ ነው? ልብ አድርጉ። አሁን በድህነተ ነፍሳችን በኩል የሚያመጣው ችግር የለም ነው። ስለዚህ common sense ማለት የጋራ የሆነ አስተሳሰብ ማለት ነው። አንድ ሰው በህሊናው በአስተሳሰቡ ውስጥ የሚያስበው የጋራ የሆነ ማለት ነው። ለምሳሌ ክርስቶስ የተወለደው ታኅሳስ 21 ቀን ነው። ስለዚህ የተወለደበትን ቀን ለማክበር ዓመተ ምሕረት ለማለት የትኛው ነው ቀኑ ቢባል በሁሉም ህሊና የሚመጣው ያው የተወለደበት ቀን ነው። ቅድም እንደተነጋገርነው ገብረ ማርያም መስከረም 2 ተወልዷል። መስከረም 2 30 ዓመቱ ነው። በዚያ ቀን የሚያከብረው በዚያ ቀን ነው። ስለዚህ ይሄ ነው common sense የሚባለው፣ የጋራ የሆነ አስተሳሰብ ነው። ማንኛውም ሰው ሊያስበው የሚችለው ምንድን ነው? የተወለደበትን ቀን በተወለደበት ቀን እድሜውን ይቆጥራል፣ ያከብራል ነው። ስለዚህ ክርስቶስ የተወለደው አሁን ታኅሳስ 29 መስከረም 29 የሚለውንም እናያለን። ዛሬ የሚያልቅ ትምህርት አይደለም። የተወለደው መቼ እንደሆነም በታሪክ የተመሰረተውን ነገር እናያለን። እና ማን ነው የልደት ቀን፣ ዓመተ ምሕረት፣ የክርስቶስ ልደት ማለት አንድ ናቸው ብለናል። ስለዚህ የተወለደው 29 ነው ብለን ካመን ዓመተ ምሕረታችን ለምን በ29 አልሆነም? ምክንያቱም የክርስቶስ ዕድሜ ነው ብለናል። ዓመተ ምሕረት ማለት የክርስቶስ ዕድሜ ነው። ክርስቶስ የተወለደበት ቀን ነው። ስለዚህ ታሪኩ ራሱ ትምህርቱ ሊሄድ የሚችለው አንድ ላይ ሲሆን ነው። እሺ፣ ምዕራባውያኑ ክርስቶስ የተወለደው በ30 ማን ነው በ25 ነው ይላሉ። አዲስ ዓመትን የሚያከብሩት ግን ጥር 1 ቀን ነው። ከ5 ወይም ከ6 ቀናት በኋላ ማለት ነው። እኛ ደግሞ ታህሳስ 29 ነው የተወለደው ብለን እሱ የተወለደበትን የምህረት ዘመን ዓመተ ምህረትን የምናከብረው መስከረም 1 ቀን ነው። አሁን ይሄ በ common sense በጋራ አስተሳሰብ ስናየው በቤተ ክርስቲያናችን በቂ የሆነ ምክንያት የተለያየ ምክንያት አለ። ያን ወደፊት እናየዋለን። ክርስቶስ የተወለደውም መስከረም 29 ቀን ወይም መስከረም 1 እንደሆነ እንዴት እንደሆነ በመጽሐፍ ቅዱስ መሰረት እንነጋገራለን ለወደፊቱ በማስረጃ ማለት ነው። እና በዚህ ባሁኑ ግን ለምን አንድ ላይ አልሆነም? ሁለቱ የክርስቶስ ልደት ታህሳስ 29 እና ዓመተ ምህረት አንድ መሆናቸውን አሁን አረጋግጬላችኋለሁ። የጋራ አስተሳሰባችን የጋራ ሕሊናችን ራሱ ይመሰክራል። እሺ እንግዲህ በምዕራባውያኑ ዓመተ ምህረትን አዲስ ዓመትን ለመጀመር በአዲስ ወር በአዲስ ቀን መጀመራችን ነው ይላሉ። የተወለደው 25ም ቢሆን ከወሩ መጨረሻ ላይ ዓመተ ምህረት ብለን አንድ ብለን ከምንቆጥር ወር መጀመሪያ ላይ አንድ ብለን ብንቆጥር የተሻለ ነው የሚል አመለካከት አላቸው። አሁን ይሄን እዚህ ላይ እናቆየዋለን። አሁን ግን እዚህ ላይ እንድትይዙ የምፈልገው ዓመተ ምህረት የክርስቶስ ልደት ታህሳስ 29 ቀንና ዓመተ ምህረት አንድ መሆናቸውን አረጋግጠናል። እዚህ ለምንድን ነው የተለየው? ይሄስ ለምንድን ነው ቀናቱ የተለየው? እንዴትስ ሆነ? እንዴት ተቆጥሮ ነው የሚለውን ነገር አሁን እናያለን። እና የዘመን አቆጣጠር ታሪክን ማለት በሐዲስ ኪዳን የዘመን ስሌት የስሌትን የበዓላትን አቆጣጠር የክርስቶስን ልደት በተመለከተ በታሪክ ጸሐፊዎች ታዋቂ የሆነው ሰው የሮማንያ ተወላጅ የሆነ በሮም በቫቲካን ሲማር የኖረ አንድ ታላቅ ምሁር መነኩሴ እንደሆነ ይናገራሉ። ይህም ዲዮናስዮስ ኤክሲጉስ ይባላል። ዲዮናስዮስ ኤክሲጉስ የሚባለው ይሄ በሃይማኖትና በስነ ስሌት ምሁራን ተቀባይነት ያገኘና ይህንንም credit ያገኘ የክርስቶስን ልደት በተለይ የበዓላትን ክብረ በዓል የበዓላትን የሚውሉበትን ቀን በማውጣት ስራ የሚታወቅ ዲዮናስዮስ ኤክሲጉስ የሚባል ሮማዊ መነኩሴ ነው። የሮማ ዜግነትን ያገኘ ሮማንያ ተወልዶ በሮማ የተማረ ሰው ታላቅ ሰው ነው። ስለዚህ ይህ ሰው ማን ይባላል? ዲዮናስዮስ ኤክሲጉስ ይባላል። ይህ ሰው በጣም የተማረ ሰው ነው። ምሁራኑ እንደሚሉት በ530 አካባቢ የነበረ ሰው ነው። ይህ ሰው በሙያው የሐዋርያትን ስራ፣ መጽሐፈ ቀለሚንጦስን፣ የዓለም አቀፍ የሲኖዶስ ጉባኤያትን ሁሉ ከግሪከኛ ወደ ላቲን የተረጎመ ሰው እንደሆነ ምሁራኑ በሰፊው ይናገራሉ። እና ይሄ ሰው በዮሐንስ አንደኛ በሮማ ፖፕ በዚያ ጊዜ በነበረው ማለት ነው፣ በሱ ትእዛዝ የልደትን ማለት የፋሲካን በዓል አቆጣጠር እንዲያጠናና ትክክለኛውን ቀን እንዲያመጣ ታዘዘ ይላል ታሪኩ። ልብ አድርጉ። እዚህ ላይ አሁን አንደኛ የብሉይ ኪዳን ዘመናትና የሐዲስ ኪዳን ዘመናት በዚህ ጊዜ ተደረገ፣ በዚህ ጊዜ ሆነ የሚባለው ታሪክን በማመሳከር ተቀራራቢ በሆነ ግምት እንጂ ከመጀመሪያው ከምንጩ ክርስቶስ በተወለደ ጊዜ ከዛች ቅጽበት ጀምሮ የቆጠረ የለም።
የክርስቶስ ልደት መከበር የተጀመረው ከ336 ዓመተ ምህረት በኋላ ነው። እስከ 336 ዓመተ ምህረት ድረስ የክርስቶስ ልደት ታሪክ በዓለም ዙሪያ እንዳልተከበረ የታሪክ ጸሐፊዎች ይናገራሉ። ምንም አይነት ስለ ክርስቶስ ልደት የሚያስረዳ የሚናገር የታሪክ መረጃ እንዳልነበረ ያስተምራሉ። ይሄ ማለት ከ200 ዓመታት በፊት ማን ነው ከ200 ዓመታት በላይ የክርስቶስ ልደት ሳይከበር ኑሯል ማለት ነው። እና ለዚህ ምክንያት ሲሰጡ አንደኛው ምክንያት በወቅቱ በነበረው ሃይማኖታዊና ባህላዊ ተጽዕኖ መሰረት ሰዎች ልደታቸውን አያከብሩም። የታላላቅ ሰዎች የሞቱበትን ያረፉበትን ዕለት እንጂ የተወለዱበትን ዕለት አያከብሩም ነበር። ምክንያቱም ባህላቸው አይደለም፣ የተለመደም አይደለም፣ አይከበርም። ሁለተኛው ምክንያት ደግሞ ክርስቲያኖች በወቅቱ የነበራቸው ትኩረት በክርስቶስ መከራ፣ ክርስቶስ በደረሰበት መከራና ስቃይ፣ በመስቀል መከራ ዙሪያ እንጂ በልደቱ ላይ አልነበረም። ስለዚህ በእነዚህ ሁለት ምክንያቶች ከ200 ዓመታት በላይ ሳይከበር ኑሯል የልደት በዓል። አንደኛው በባህል ተጽዕኖ ልደቱን የሚያከብር እንዲያውም እንደ ኃጥእ ሰው፣ እንደ ኃጢአተኛ፣ እንደ ኢአማኒ ይቆጠር ነበር ነው የሚለው ታሪኩ። ሁለተኛው ደግሞ ትኩረታቸው የነበረው በመከራው ላይ እንጂ የልደቱን ቀን ቆጥሮ በማክበር ላይ አልነበረም። በዚህ ምክንያት ለ200 ዓመታት ከዚያ በላይ ሳይከበር ኑሯል። ልብ አድርጉ እንግዲህ አንድ ሰው ወይም የታሪክ ጸሐፊ ለ200 ዓመታት ወደኋላ ተጉዞ ትክክለኛውን ቀን ማግኘት ይከብዳል። መጽሐፍ ቅዱስ የሚነግረን ክርስቶስ የእግዚአብሔር ቃሉና ልጁ ኢየሱስ ክርስቶስ ወደዚህ ዓለም መጥቶ ከስጋችን ስጋን ከነፍሳችን ነፍስ ነስቶ እንደተወለደ፣ በየት እንደተወለደ ይነግረናል እንጂ ትክክለኛ ቀኗንና ዓመቷን ቆጥሮ አይነግረንም። የተለያዩ ታሪኮችን ይገልጻል። ስለዚህ የታሪክ ጸሐፊዎቹ እነዚያን የታሪክ መረጃዎች እያገናዘቡ ወደኋላ ተመልሰው እየቆጠሩ ከዚያ በኋላ ነው ያመጡልን። ይሄ ማለት በዚህ አካሄድ በዚህ በመቶ በሚቆጠር ዘመን ውስጥ ትክክለኛውን ማግኘት ይከብዳል ማለት ነው። ስለዚህ ችግር የተፈጠረው የቀኑ መለያየት አንዱ ምክንያት ይሄ ነው። የስሌቱን ጉዳይ፣ የዘመን አቆጣጠሩን ጉዳይ እንደነገርኳችሁ መጽሐፉ አሁን በቀላሉ የሚያልቅ አይደለም። ከአዳም ከስነ ፍጥረት ጀምረን የምናየው ይሆናል። ከዘመን አቆጣጠር እንግዲህ የበዓላት ስሌትና የዘመን አቆጣጠር ታሪክ ይለያል ማለት ለየት ያለ እንትን አለው፣ ቢገናኝም ለየት ያለ አቆጣጠር አለው እና አሁን የምንነጋገረው ወቅታዊ ስለሆነ በልደት ላይ የተመሰረተ ነው። ልደት ስንል ዓመተ ምሕረትንም ያካትታል እና በዚህ ምክንያት ልዩነት እንደሚፈጠር የታወቀ ነው። ስለዚህ ዲዮናስዮስ ኤክሲጉስ ወይም Denis the Little ይባላል በእንግሊዝኛ እና ይሄ ሰው የፋሲካን በዓል ለማውጣት ክርስቶስ የተወለደበትንም ቀን ከመጀመሪያው አንድ ብዬ አገኛለሁ፣ ወደኋላ ተመልሼ አገኛለሁ ብሎ የሞከረ Metonic cycle በሚባል የዘመን አቆጣጠር ስልት፣ ማለት ሜቶን የሚባለው ግሪካዊ የስነ ከዋክብት ሊቅ ነው። ስለዚህ እሱ የፈለሰፈው የዘመን አቆጣጠር ወይም የዘመናት ስሌት ሳይንስ በስሙ Metonic cycle ይባላል። እና ያንን Metonic cycle እየተከተለ አቆጣጠሩ ትንሽ ግራ የሚያጋባ ስለሆነ ከዚህ ላይ በቀላሉ ያን ሁሉ ትንታኔ አላመጣም። Metonic cycle የሚባለው ጨረቃና ፀሐይ በአንድ የምድር ዛቢያ ላይ ሆነው ቀኑና ሌሊቱ እኩል የሚሆንበት ዕለት ነው። Vernal equinox የሚባል። እና ያን እየቆጠረ በ19 ዓመት የሚለካ ነው። ያን እየቆጠረ ወደኋላ ተመልሶ እየቆጠረ ያዘጋጀው ነው ዲዮናስዮስ። እና ይህንን የጀመረ ታዋቂ ሰው ነው። ማንም ይህንን አቆጣጠር አልጀመረም። ወደኋላ ተመልሶ አንድ ብሎ ትክክለኛውን የክርስቶስ እድሜ ለማወቅ ሲሞክር እንግዲህ የታዘዘው በሮማ ፖፕ የታዘዘው እሱ የፋሲካን በዓል ብቻ እንዲያዘጋጅ ነው። እሱ ግን ከታዘዘው ውጭ ሄዶ ቀኗንም በትክክለኛ ክርስቶስ የተወለደባትን ቀን አገኛለሁ ብሎ በመሞከሩ በ4 ዓመታት ተሳስቷል ይባላል በታሪክ፣ በተለያየ ታሪክ ከዚያ በላይ የሚሉ አሉ። እና ይሄ ሰው ይህንን ሰውዬ እዚህ ላይ ያመጣሁት ለምንድን ነው? ዋናው በበዓላት አከባበር ልደትን ጨምሮ በበዓላት አከባበርና በክርስቶስ ልደት ስሌት ውስጥ ታላቅ ቦታ ያለው ይህንን የጀመረና ራሱ ዓመተ ምሕረት የሚለውን Anno Domini ማለት በላቲን ዓመተ ምሕረት ወይም ዓመተ እግዚእ ማለት ነው። እና ይህንን ስያሜ የሰጠው እሱ ነው። ዓመተ እግዚእ በግዕዛችን የጌታ ቀን ማለት ነው። የጌታ ዓመት፣ የምህረት ዓመት ማለት ነው። እና ይህንን ሰውዬ ያመጣሁት ለዚህ ተጠያቂ ስለሆነ ነው። እና እዚህ ላይ ሰውየውን አውቀናል። ታሪኩ ምን አይነት ሰው እንደሆነ አይተናል። እንዴት አድርጎ ለማግኘት እንደሞከረና ስህተት ላይም እንደወደቀ አይተናል። አሁን ቀጥሎ የምናየው እንግዲህ ታህሳስ 25 ቀንና ወይም ታህሳስ 29 እንበል፣ ይህ ቀን እንዴት የክርስቶስ ልደት ሊሆን ቻለ? ታህሳስ 25 ቀን የተወለደው ክርስቶስ ታህሳስ 25 ቀን ነው ወይ? ይህ ቀንስ እንዴት ነው የክርስቶስ ልደት ሊባል የቻለው? እንዴት ተቆጥሮ እንዴት ታስቦ ነው የሚለውን እናያለን። እንግዲህ የታሪክ ተመራማሪዎች እንደሚሉት የሃይማኖት አባቶችን ጨምሮ ማለት ነው፣ የታሪክ የእምነት ወይም የዘመን አቆጣጠርን የበዓላት አከባበርን ታሪክ የጻፉ የቤተ ክርስቲያን የታሪክ ምሁራንና የስነ ስሌት የህዋ ተመራማሪዎች ናቸው። ስለዚህ በወቅቱ ይህ የክርስቶስ ልደት ታህሳስ 25 ቀን እንዲሆን ሲወሰን ለድርድር የቀረበው ታህሳስ 25 ቀን ብቻ አይደለም። ብዙ ቀናት የክርስቶስ ልደት ናቸው፣ የልደት ቀናት ናቸው ተብለው የተገመቱ ቀናት ነበሩ። ልብ አድርጉ። ቅድም በመግቢያ ብያችኋለሁ። Common sense፣ የጋራ አስተሳሰብ። እንግዲህ ሰዎች ህግ የሚያስፈልገው የሁሉንም አስተሳሰብ ግዴታ አንድ ለማድረግ ነው። ነገር ግን ሁሉም የራሱን አስተያየት በራሱ የእውቀት መለኪያ፣ በራሱ ጥናት፣ በራሱ ግምት ካመጣ የሰዎች አስተሳሰብ የተለያየ ነው የሚሆነው። በመሆኑም ህግ ተሰርቶለት ታህሳስ 25 ቀን፣ እንግዲህ ታህሳስ 25 ቀን ያተኮርኩበትን ምክንያት ልብ አድርጉ። ታህሳስ 25 ቀን በወቅቱ በዓለም ዙሪያ ማለት ይቻላል የተወሰነው ታህሳስ 25 ቀን እንዲከበር ነው። ይሄ የሆነበት ምክንያትም በወቅቱ የሮማ ዘመነ መንግስት ስለነበረ መሪዎቹ፣ የሃይማኖት መሪዎቹ፣ የህዝብ መሪዎቹ በጠቅላላ ስልጣኑን የያዙት ዓለምን የሚያሽከረክሩት እነሱ ነበሩ። በቤተ ክርስቲያናችን በዶግማ ትምህርት መለካውያን ይባላሉ። መለካውያን ይባላሉ። መለካውያን ማለት ገዢዎች ማለት ነው። የገዥ መደብ።
አሁን እነሱ ገዢዎች ስለሆኑ በተጽዕኖ ታህሳስ 25 ቀን እንዲሆን አስተላለፉ። በነገራችን ላይ ታህሳስ 25 ቀንም ክርስቶስ የተወለደበት ትክክለኛዋ ቀን ይህች ናት ብለው አይደለም ያስተላለፉት። ምክንያቱ ሌላ ነው፣ እንነጋገራለን። አሁንም በተደጋጋሚ የምነግራችሁ በድህነተ ነፍስ በኩል የሚያመጣው ነገር የለም። ይሄ ለእውቀት፣ ለጥናት፣ ለተመራማሪዎች ትክክለኛውን ለማወቅ እንዲሁ የህሊና እርካታ እንጂ በድህነተ ነፍስ በኩል የሚያመጣው ቀውስ የለም። ስለዚህ በዚህ በኩል ግራ እንዳትጋቡ ማለት ነው። እና በወቅቱ የቀረቡት ቀናት ስንት ነበሩ፣ እነየቱ ነበሩ የሚለውን እናያለን። ስለዚህ በወቅቱ ከ8 ወራት የተውጣጡ የተለያዩ ቀናት ቀርበው ነበረ። እነዚህን ቀናት እነግራችኋለሁ። በተቻለ መሰረት በተቻለ መጠን እነዚህን ቀናት ያቀረባቸው ለውድድር ማለትም ከታህሳስ 25 ጋር አብረው እንዲቀርቡና አስተያየት እንዲሰጥባቸው ያቀረባቸው ማን የትኛው ሀገር እንደሆነ፣ የትኛው ምሁር እንደሆነ፣ በምን ምክንያት እንደቀረቡ ያገኘሁትን ታሪክ ነግራችኋለሁ። አንዳንዶቹ እንዲሁ ተጠቅሰዋል እንጂ ማን እንደጠቆማቸው ማን እንዳቀረባቸው አልታወቁም። እና በወቅቱ የክርስቶስ ልደት ቀን ሲወሰን መጋቢት 24 ቀን፣ መጋቢት 25 ቀን፣ መጋቢት 28 ቀን፣ ሚያዝያ 2 ቀን፣ ግንቦት 20፣ ግንቦት 25፣ ጥር 18፣ ጥር 6 እና ታህሳስ 25 እነዚህ ቀናት የክርስቶስ የልደት ቀኖች ሊሆኑ ይችላሉ ተብለው የቀረቡ ናቸው። ተመልከቱ። አሁን ይሄ የሚያሳየን ምንድን ነው? የሚያሳየን ምንድን ነው? ቅድም እንደተነጋገርነው ለ200 ዓመታት ወደኋላ ለ200 ዓመታት ያልተመዘገበ ታሪክን ወደኋላ ተመልሶ ማጥናት ምን ያህል ከባድ እንደሆነና የተለያዩ ምሁራን የተለያዩ ሰዎች እነዚህን ቀናት መምረጣቸው ነው። እነዚህን ቀናት ያቀረቧቸው ታላላቅ ምሁራንና ታላላቅ ሰዎች ናቸው፣ መሪዎች ናቸው። ስለዚህ ከነዚህ ውስጥ በአሌክሳንድሪያው ቀለሚንጦስ የተመረጠውን ቀን፣ የግሪክና የግብፅ ማን ነው ይቅርታ በሮማ የተመረጡትን ቀናት እነግራችኋለሁ። ግንቦት 20 ቀን የተመረጠው በአሌክሳንድሪያው ቀለሚንጦስ ነው። አሌክሳንድሪያ የሚባለው ግብፅ ነው። ግብፅ ውስጥ አሌክሳንድሪያ የምትባል የሃይማኖት መዲና የነበረች ቦታ አለች። ያ ነው አሌክሳንድሪያ የሚባለው ግብፅ ማለት ነው። ስለዚህ ቀሌሚንጦስ የሚባለው ታላቅ የቤተክርስቲያን ምሁር ነው። እሱ ያቀረበው ቀን ነበር። ጥር 6 ቀን እንግዲህ እንደነገርኳችሁ ሁሉም እያንዳንዳቸው ምክንያቱ እዚያ ላይ እኔ አላገኘሁትም። እንግዲህ ሌሎች የታሪክ ጸሐፊዎች አግኝተውት ከሆነ በተለያዩ መጽሐፍት reference ኦቹን ማለት ዋቤ መጽሐፍትን መጽሐፉ ላይ ታገኛላችሁ። በእነዚያ መሰረትም እነዚያን መጽሐፍ ተከታትላችሁ ማየት ትችላላችሁ። ጥር 6 ቀን የተመረጠበት ምክንያት የግሪክና የግብፅ አማልክት የልደት ቀን ስለነበረ ነው። ልብ አድርጉ እንግዲህ እዚህ ላይ አተኩሩ። የሮማውያን የፀሐይ አምላክ የልደት ቀን ደግሞ ታህሳስ 25 ቀን ነበር። አሁን ልብ አድርጉ። ታህሳስ 25 ቀን፣ ታህሳስ 25 ቀን ትክክለኛው የክርስቶስ የልደት ቀን እንዳልሆነ በተለየ ቀን የምናከብረው እኛ ወይም ምዕራብ ምስራቃውያኑ ሳንሆን ራሳቸው ምዕራባውያኑ በደንብ አድርገው ያውቃሉ የክርስቶስ ልደት ታህሳስ 25 ቀን እንዳልሆነ። መልካም። ለምንድን ነው ታዲያ የሚያከብሩት? ራሳቸው ቀኑን የመረጡት ሰዎች፣ እንዲከበር ያዘዙት ሰዎች፣ የሚያከብረው ሕዝብ ይሄን የማያውቀው እያወቀ ለምንድን ነው ያደረገው ቢባል ምክንያቱ አንደኛ መጀመሪያ የመረጡበት ምክንያት ትክክለኛም ባይሆን በእርግጥ የሚደገፍ ነው። ታኅሳስ 25 ቀን የሮማ የፀሐይ አምላክ ተብሎ የሚመለከው ጣዖት የሚከበርበት ዕለት ስለነበረ ሕዝቡ ክርስቶስን ከተቀበለ በኋላ፣ ማለት በክርስቶስ ካመነ በኋላ፣ ክርስቶስ ከተሰበከለት በኋላ ራሱ ያንን የጣዖት ቀን ማክበር አላቆመም ነበር። ስለዚህ ሙሉ ሐሳባቸው ያን ቀን በጣም በገነነ መልኩ ነበር የሚያከብሩት። በመሆኑም ምሁራኑ ይህንን የአምልኮት ስርዓትና የአምልኮት ክብረ በዓል ከህዝቡ አእምሮ ፈልቅቆ ለማውጣት፣ ለመፋቅ፣ ለማጥፋት በክርስቶስ ልደት መተካት አለበት። ስለዚህ የነሱን አስተሳሰብ፣ የአምልኮ ጣዖትን አስተሳሰብ ከህዝቡ አመለካከት ፈጽሞ ለመፋቅና ያንን ቀን በክርስቶስ ልደት ተክቶ ትኩረታቸው ወደ ክርስቶስ፣ ወደ አዳኛቸው፣ ዓለምን ወዳዳነው ወደ መድኃኔ ዓለም ወደ ኢየሱስ ክርስቶስ የስጋዌ ታሪክ እንዲሆን የመረጡት ቀን ነው። ስለዚህ እነሱ ያቀረቡበት ምክንያት በዚህ ምክንያት ነው፣ የህዝቡን አመለካከት ለመቀየር። የነሱ ምርጫና የነሱ ሌሎችም ቀናት ነበሩ ብያችኋለሁ። የነሱ ያለፈበት ምክንያት ባለስልጣናት ስለነበሩ በተጽዕኖ ያለፈ ነው። ይሄን አሁን እንኳንስ ምሁራኑን፣ ምዕራባውያን ምሁራን ቀርቶ ተራውን ህዝብ፣ ትንሽ ታሪክ ያነበበውን ሰው ብትጠይቋቸው የክርስቶስ ልደት አይደለም ብለው አሁን የነገርኳችሁን ታሪክ ይነግሯችኋል። እና ከዘመናት በኋላ ስለምን አልተቀየረም ለሚለው እንግዲህ የታሪክ ጸሐፊዎች የሚሰጡት አስተያየት ከስንት ዘመናት የተመዘገበ ታሪክ፣ የተቀረጹ መንግስታዊ መሆኑ ህዝባዊ የታሪክ ሰነዶች ሊፋለሱ ስለሚችሉ እንዳለ እንዲቀጥል ያደረጉት ሐሳብ ነው። እና አሁን የምናየው እንግዲህ እንዴት ቆጠራው እንዴት እንደተጀመረ፣ የቀረቡት ቀናት ሁሉ የተለያዩ ቀናት ስንት ናቸው? ወደ 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8፣ 9፣ 10፣ 9 ቀናት ናቸው ለውድድር የቀረቡት። እና እነዚህ ቀናት ሁሉ መቅረባቸው የሚያሳየን እንደነገርኳችሁ ወደኋላ ተመልሶ የመቁጠሩ ሂደት ትክክለኛውን ነገር ማግኘት ስለማያስችል ብቻ ነው። እንግዲህ ቀጥሎ እንደነገርኳችሁ ስለ ክርስቶስ ልደት ስናስብና የክርስቶስ ልደት ምን ማለት እንደሆነ ከምን ጋር እንደሚያያዝ በመግቢያ አይቻለሁ። የክርስቶስ ልደት፣ የክርስቶስ የልደት ቀን የሚባለው ቀኗ ራሷ ወይም ታኅሳስ 25 ወይም 29 እና ዓመተ ምሕረት፣ ዓመተ ምሕረት የሚባሉት፣ በነገራችን ላይ ጥያቄ ልኬላችኋለሁ። ጥያቄዎቹንም መልሱ። እነዚህ የተለያዩ ናቸው ወይ? የተለያዩ አይደሉም። የክርስቶስ ልደት የክርስቶስ ልደት ነው፣ የተወለደበት ቀን ነው። ቀኑም ያው ቀኗ ናት። ዓመተ ምሕረትም እድሜው ነው። እነዚህ መከበር ያለባቸው በአንድ ቀን አልነበረም ወይ? በአንድ ቀን አልነበረም ወይ የሚለው ጥያቄ እንግዲህ ቅድም ነካ አድርጌ አልፌዋለሁ። አሁንም ዓለም እንደነገርኳችሁ ከ40 በላይ የዘመን አቆጣጠር ስልቶች አሉ። እነዚያ ሁሉ አብዛኛዎቹ ምናልባት officially በመንግስት የሚከበረው የዘመን አቆጣጠርና በሃይማኖት የሚከበረው የዘመን አቆጣጠር ስለሚለያይ መንግስታዊው የዘመን አቆጣጠር በብዛት ከጎርጎሪዮሳውያኑ ጋር አንድ ነው እንጂ በተለያየ ጊዜ ነው የሚያከብሩት። የተለያየ የዘመን አቆጣጠር ታሪክ አላቸው። እና ይህንን የዘመን አቆጣጠር ታሪካቸውን የተለየበት ምክንያት፣ ለምሳሌ የኛ መስከረም 1 ነው የሚጀምረው። የጎርጎሮሳውያኑ ማን ነው ጥር 1 ቀን ነው። ሌሎቹም ብዙ ናቸው። በዚህ መጽሐፍ ላይ ተዘርዝረዋል። በተለያየ ቀን የተለያየ ዓመተ ምህረት የተለያየ ዘመን አላቸው እና እነዚህን ስትመረምሩ የምታገኙት ምንድን ነው? ስትመረምሩ አንዳንዶቹ ዓመተ ምህረት ተብለውም ራሱ አይጠሩም። ማለትም በክርስቶስ ልደት የተመሰረቱ አይደሉም። እንዲሁ ዘመኑን ለመቁጠር ለዘመን መለኪያነት የሚያገለግሉ ናቸው እና እያንዳንዳቸው ሲመረመሩ የተነሱበት ታሪክ አላቸው። ለምሳሌ ሮማ የተመሰረተችበትን ቀን መሰረት አድርገው የተነሱ አሉ። ዘመነ ሰማዕታትን መሰረት አድርገው የተነሱ አሉ። ከሀገራቸው ከመንግስታቸው ታሪክ በመነሳት መሰረት አድርገው የተነሱ አሉ። ስለዚህ የዓመተ ምህረት መለያየት በሁለት ነገር ሊሆን ይችላል። ማለት ብዙውን አንድ አድርገን በቀላል በሚገባን መልኩ ስናየው በሁለት ነገሮች የተመሰረተ ነው። አንደኛው ምክንያት እንደነገርኳችሁ ሁሉም በክርስቶስ ልደት አያምንም፣ ግማሹ የማያምን ነው። ዘመንን ለመለካት ከሀገሩ ታሪክ ከተፈጠሩ ታላላቅ ታሪኮች ታሪክ ከዚያ በመነሳት ይቆጥራል። ሌላው ምክንያት ደግሞ ወደፊት በሰፊው እናየዋለን። ከመጀመሪያው ከስነ ፍጥረት ጀምረን ከመጀመሪያው የዘመን አቆጣጠር ሲፈለሰፍ እንዴት እንደሆነ ከዚያ አይተን በኋላ እየተለያየ እንዴት እንደመጣ እናያለን። ሁለተኛው ምክንያት ምንድን ነው? በአቆጣጠር አለመግባባት፣ በአቆጣጠር ስህተት የተፈጠረ ነው እና ይሄን ለማየት በታሪክ ውስጥ በዓለም ታሪክ ከመጀመሪያው ጀምሮ የታሪክ ምሁራን እንዳቀረቡት በየአረፍተ ዘመኑ የተለያየ የዘመን አቆጣጠር ታሪክ እንደነበር፣ ቀኑም የተለየ እንዳሁኑ ጥር 1 ቀን አልነበር። ጥር 1 ቀን ብቻ አይደለም። ከዚያ በፊት ሌላ ነበር። ከዚያ በፊትም ሌላ ነበር። ያ ሁሉ እየተቀያየረ የመጣበት ምክንያት ምንድን ነው የሚለውን እናያለን። ስለዚህ እንደነገርኳችሁ ዛሬ አንጨርሰውም። የምንጨርሰው ምናልባት የእኛንም የልደት ቀን አክብረን ማለት ነው ከጥር 7 በኋላ የምንጨርሰው ይሆናል። አሁን ግን የምንነጋገረው በየአረፍተ ዘመኑ የዘመን መለወጫ ሁነው በየአረፍተ ዘመኑ የአዲስ ዓመት መጀመሪያ ወራት ሁነው ያገለግሉ የነበሩት ወራትና ቀናት እነየቱ ነበሩ? በምንስ ምክንያት ተመረጡ? ከዚያ እስከ ጊዜ በኋላስ በምን ምክንያት ተቀየሩ? የሚለውን ጊዜ እንደፈቀደልን እናያለን። እንደየክፍለ ዘመናቱ የዘመን ወይም የዓመት መጀመሪያ ወራትና ቀናትም የተለያዩ ናቸው። በየአረፍተ ዘመኑ የዓመት መነሻዎች የሆኑ አራት እና አራት ቀናት የሚከተሉት ናቸው። ይቅርታ፣ የዓመት መነሻዎች የሆኑ አራት ቀናት የሚከተሉት ናቸው። እነዚህም ሚያዝያ፣ ጥቅምት፣ መጋቢት፣ ታህሳስ፣ ጥርና መስከረም ሲሆኑ የዓመት መነሻዎች ለመሆን የተመረጡበት የየራሳቸው መሰረታዊ ምክንያት ስላላቸው ወደፊት እናያለን ይላል። ስለዚህ ሚያዝያ፣ ጥቅምት፣ መጋቢት፣ ታህሳስ፣ ጥርና መስከረም 6 ቀናት ናቸው።
እነዚህ 6 ቀናት በየአረፍተ ዘመኑ የዘመን መለወጫ ሆነው እንደ አዲስ ዘመን ልክ አሁን መስከረም 1 ቀን፣ ታህሳስ 1 ቀን እያልን እንደምናከብረው ሁሉ ዓለም ያከብራቸው ነበር። በአንዳንድ ቦታዎች አሁንም በእምነት ደረጃ የሚከበሩ አሉ። ማለት እንደነገርኳችሁ አንዳንድ ሀገራት ሃይማኖታዊው የዘመን መለወጫ እና ህዝባዊው የዘመን መለወጫ በተለየ መልኩ ነው የሚከበረው። ስለዚህ ህዝባዊውን የዘመን መለወጫ ከዓለም አቀፉ ከጎርጎሮሳውያን ጋር ያከብራሉ፣ ሃይማኖታዊውን ደግሞ በግል ያከብራሉ። እና እንግዲህ የመጀመሪያውን ባጭር ባጭሩ እናያለን። ሚያዝያ በዕብራይስጥ ኒሳን ይባላል። በብሉይ ኪዳን እስራኤላውያን ከግብፅ ግዞት ነፃ የወጡበትን ቀን፣ ይሄኛው በመጽሐፍ ቅዱስም አለ፣ ለሁላችሁም ግልጽ ነው። ለሁላችሁም ግልጽ ነው። ታህሳስ የዘመን መለወጫ ሆኖ እንደ አዲስ ዘመን በጠቅላላ በእስራኤላውያን officially ይከበር ነበረ፣ ሙሉ በሙሉ ማለትም በመንግስትም በህዝብም ዘንድ። አሁን ግን የሃይማኖት የዘመን መለወጫ ሆኗል ማለት ነው። ከግብፅ ግዞት ነፃ የወጡበትን ወር የዓመቱ መጀመሪያ ወር አድርገው እንዲያከብሩ እግዚአብሔር በነቢዩ ሙሴና በካህኑ በአሮን በኩል ያስተላለፈው መመሪያ ነው። ስለዚህ ታህሳስ 1 ቀን ማነው ቀኑ የተለየ መሰለኝ እናየዋለን። ታህሳስ ማነው ሚያዝያ የዘመን መለወጫ ሆኖ ይከበር የነበረበት ምክንያት እግዚአብሔር በቀጥታ ስላዘዘ ነው። እግዚአብሔርም በግብፅ አገር ሙሴንና አሮንን እንዲህ ብሎ ተናገራቸው። ይህ ወር የወሮች መጀመሪያ ይሁናችሁ፣ የዓመቱም መጀመሪያ ወር ይሁናችሁ። ለእስራኤል ልጆች ሁሉ ተናገሩ። ዘጸአት 12:1፣ 13:4፣ ነህምያ ምዕራፍ 2 ላይም ይገኛል። ስለዚህ ሚያዝያ በአምላክ ቀጥታ ትእዛዝ የእስራኤላውያን የአዲስ ዓመት የመጀመሪያ ወር ሆነ። በዚህም በጥቅምት፣ ይቅርታ፣ በጥቅምት ቦታ ተተካ ማለት ነው። በጥቅምት ቦታ ተተካ ማለት ከዚያ በፊት ጥቅምት ይከበር ነበረ። ልብ አድርጉ፣ ጥቅምት ላይ አተኩሩ። ጥቅምት ብዙ ታሪክ ያለው ነው። ከኛ የዘመን አቆጣጠር ታሪክ ጋርም ይያያዛል። ስለዚህ እዚህ ላይ እንዳንረሳው፣ ለአነጋገራችን መልስ እንድናገኝ ሚያዝያ የዘመን አቆጣጠር ማን ነው የአዲስ ዓመት መጀመሪያ ሆኖ ይከበር የነበረው በእግዚአብሔር ቀጥታ ትእዛዝ ነው። ቀጥሎ የምናየው መጽሐፍ ቅዱስ ጥቅስን ጠቅሻለሁ። ቀጥሎ የምናየው ጥቅምት ነው። ጥቅምት ኢታሚን ይባላል በዕብራይስጥ። ምናልባት ከኔ የበለጠ ዕብራይስጥ በደንብ የምታውቁ ትኖራላችሁ። Pronunciation ኑን በደንብ አለው ይሆናል። እና ኢታሚን ይባላል። ጥቅምት ከአዳም እስከ ሙሴ ድረስ የዓመቱ የመጀመሪያው ወር ነበር። ልብ አድርጉ። ከአዳም እስከ ሙሴ ድረስ። ይሄ ማለት ከስነ ፍጥረት ታሪክ ጀምሮ እስከ ሙሴ፣ እስከ ሕገ ኦሪት ድረስ። ከሙሴ በፊት የነበረው በተለያየ ፕሮግራም እንደተነጋገርነው ከሙሴ በፊት የነበረው ሕገ ልቡና ይባላል። ሕገ ልቡና ማለት በልብ ውስጥ የተጻፈ ሕግ ማለት ነው። የሰው ልጅ ሲፈጠር ወረቀትና እስክሪብቶ አስፈልጎት እየተጻፈለት እያነበበ እንዲመራ አልነበረም የተፈጠረው። የተሟላ ጥበብ ሰጥቶ በመልኩና በምሳሌው የፈጠረው ልዩ ፍጥረት ስለሆነ እግዚአብሔር ሰውን የፈጠረው እሱ በሰጠው አእምሮ፣ በልቡ ላይ በተጻፈ አእምሮ እንዲመራ ነበረ። ያ ሕገ ልቡና ይባላል። እግዚአብሔር ሶስት ሕጎችን ሰጥቷል ለስነ ፍጥረት፦ ሕገ ልቡና፣ ሕገ ብሉይና ሕገ ሐዲስ። ስለዚህ በሕገ ልቡና በጠቅላላ በሕገ ልቡና ውስጥ የዘመን መለወጫ መጀመሪያ የነበረው ማን ነው? ጥቅምት ነው። የመጀመሪያው ድረስ የዓመቱ ከጥቅምት ከአዳም እስከ ሙሴ ድረስ የዓመቱ የመጀመሪያው ወር ነበር። በዕብራይስጥ ጥቅምት ኢታሚን ይባላል። ኢታሚን ማለት ጥንተ ፍጥረት ማለት ነው። አለቃ ኪዳነ ወልድ ክፍሌ በመዝገበ ቃላታቸው በሰፊው ጽፈውታል ይሄን። ስለዚህ ጥንተ ፍጥረት ማለት፣ ጥንት ማለት መጀመሪያ ማለት ነው። ጥንት ማለት ጥንት ከሚለው ቃል ወይም ነጥብ በፊት ምንም ነገር የለም ማለት ነው። ጥንተ ፍጥረት፣ of course ፍጥረትን ያስገኘ እግዚአብሔር ጥንት የለውም። ለፍጡራን ግን ጥንት ስላላቸው ጥንተ ፍጥረት ማለት ፍጥረት የተጀመረበት ማለት ነው። የፍጥረት መጀመሪያ። ስለዚህ ከኢታሚን ማለት ጥንተ ፍጥረት ማለት ነው ይላሉ። ስለዚህ ጥንተ ፍጥረት ሲባል ፍጥረት የተጀመረው በዚህ ወር ነው ማለት ነው። ይህ ወር ጥቅምት በኢትዮጵያ አቆጣጠር መስከረም ላይ ስለሚውል፣ ልብ አድርጉ፣ እዚህ ላይ ነጥቡን፣ ወደኛ የዘመን አቆጣጠር ልንመጣ ነው። መስከረም 1 የምናከብርበትን ምክንያት። ስለዚህ በዘመን ስሌት ወሩን ለምሳሌ ዛሬ አሜሪካ ውስጥ ያለው ቀንና ኢትዮጵያ ውስጥ የተለያየ ነው ቀኑ። እንደዚያ ሁሉ ጥቅምት በኢትዮጵያ አቆጣጠር መስከረም ላይ ስለሚውል መስከረምን ጥንተ ፍጥረት እንደሆነ ስለምታምን ርዕሰ አውደ ዓመት ወይም የአዲስ ዓመት መጀመሪያ ወሯ አድርጋ ታከብረዋለች። እሺ፣ እንግዲህ አሁን ጥንተ ፍጥረት ጥቅምት ነው። ጥቅምት ደግሞ በእኛ በሀገራችን አቆጣጠር መስከረም ላይ ይውላል። ስለዚህ መስከረምን የዘመን መለወጫ አድርገን እናከብራለን። ልብ አድርጉ። አሁን የእኔ ትምህርት በመጽሐፍ የጻፍኩት ማስተምረውም ለግንዛቤና ለእውቀት ለታሪክ እንደገና የጋራ አስተሳሰብ ምን እንደሚያስተምረን ለማስገንዘብ እንጂ ውሳኔ አይደለም። ስለዚህ ይሄ የኛ ነው፣ ይሄ እነሱ ነው፣ የኛ ትክክለኛ ነው፣ የኛ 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 የሚለው ነገር በስነ ጽሁፍ ውስጥ አንድ ሰው ለስነ ጽሁፍ ታማኝ ከሆነ፣ ለታሪክ ታማኝ ከሆነ ትክክለኛውን ማቅረብ አለበት። ስለዚህ ዋናው ነገር፣ ትልቁ ነገር ግን በመግቢያ እንዳልኳችሁ በድህነተ ነፍስ በኩል ምንም አይነት ችግር የሚያመጣ አይደለም የዘመናት አቆጣጠር ታሪክ። ስለዚህ መስከረምን ለምንድን ነው የምናከብረው? ክርስቶስ ተወለደ ብለን ከምናምንበት ከታህሳስ 29 ወደፊት 9 ወራትን ተጉዘን ወይንም ወደኋላ ወደ ዘመነ ፍዳ 4 ወራትን ተጉዘን ለምንድን ነው የምናከብረው? ወደኋላ ስንቆጥር 4 ወራትን አልፈናል። ወደፊት ስንቆጥር ደግሞ 9 ወራት ተጉዘን ነው። ስለዚህ ለምንድን ነው የምናከብረው ሲባል ሊቃውንት አባቶቻችን ስነ ፍጥረት እግዚአብሔር ዓለሙን የፈጠረበትን ጥንተ ፍጥረት የፍጥረት የስነ ፍጥረት መጀመሪያ አንድ ብለን ለመቁጠር ይህንን ታሪክ በመጠቀም እንጀምራለን። በአንድ መልኩ ስናየው እግዚአብሔር ዓለምን የፈጠረበት ጥንት ማለት ጥንት ነው ብያችኋለሁ። ጥንት ማለት መጀመሪያ ነው። ከጥንት የበለጠ መጀመሪያ የለም። ስለዚህ ዘመንን እንቁጠር ካልን ከመጀመሪያ ነው መነሳት ያለብን። ጥያቄው ግን ምን አይነት ዘመን የሚለው ነው። ጥንተ ፍጥረት የሚቆጥርልን ዓመተ ዓለምን ነው። ዓመተ ዓለም የሚባለው ደግሞ ከክርስቶስ በፊት ከክርስቶስ በኋላ በጠቅላላ ዓመተ ፍዳና ዓመተ ምሕረት በጠቅላላ ዓመተ ዓለም ይባላል። ዓለም ማለት ፍጥረት ማለት ነው። ዓለም የግዕዝ ቃል ነው። ወደ አማርኛ ሲተረጎም ፍጥረት ማለት ነው ዓለም ማለት። ስለዚህ ዓመተ ዓለም ማለት የፍጥረት ዓመት፣ የፍጥረት ዕድሜ ማለት ነው። ስለዚህ እኛ የምንቆጥረው ከጥንቱ ከመጀመሪያው ዓመት ከተጀመረበት ጀምሮ አንድ ብለን ነው ማለት ነው። እና ጥያቄዎች አለሁ። ትክክለኛው የጌታችንና የመድኃኒታችን ኢየሱስ ክርስቶስ ልደት መቼ ነው የሚለውን በዚህ ፕሮግራም መጨረሻ ላይ እነግራችኋለሁ። መቼ ነው? በመጽሐፍ ቅዱስ መሰረት መጽሐፍ ቅዱስን እየጠቀስኩ ቢያንስ 95% ትክክለኛ ነው ተብሎ፣ እንግዲህ ይሄ 95 ፐርሰንቴጁን የሰጠሁት እኔ ነኝ። በታሪክ ጸሐፊዎች የቀረበውን ትክክለኛ የክርስቶስ ልደት ቀንና ወር እነግራችኋለሁ። መጽሐፍ ቅዱስ እየጠቀስኩ ማለት ነው። መጽሐፍ ቅዱስ እየጠቀስኩ የታሪክ ጸሐፊዎችን ብቻ ሳይሆን መጽሐፍ ቅዱሱን እያነበብኩ እየጠቀስኩ እነግራችኋለሁ። እና ይህን ጥያቄ አቆየዋለሁ ማለት ነው። ጥያቄያችሁን ግን ቀጥሉ፣ አስቀምጡ። ቆይቼ አየውና ጽፌ አወጣዋለሁ። ከዚያ በኋላ በሚቀጥለው ፕሮግራሜ እንደ ርዕስ አድርጌ አቀርበዋለሁ ማለት ነው። ስለዚህ ጥንተ ፍጥረት መስከረምን የምናከብርበት ምክንያት ነገርኳችሁ ማለት ነው። ግን መስከረምን የምናከብረው ዓመተ ምሕረት ነው ወይስ ዓመተ ዓለም ነው የምንቆጥረው? እንግዲህ ልብ አድርጉ፣ እዚህ ላይ ዛሬ 2012 ነው። ይሄ የዓመተ ምሕረት እድሜ ነው። ዓመተ ምሕረት ከተጀመረ 2012 ነው። በእኛ አቆጣጠር ነው የምላችሁ። በእኛ አቆጣጠር 2012 ነው። ዓመተ ዓለም ግን ስንት ነው? 2012 ሲደመር 5500 ዓመት ስንት ይሆናል? እንትኑን እናንተ ደምሩት። ወደ 7000 እንግዲህ ያለነው ከዘመን ፍጻሜ እንትን ነው። 2012፣ 2012 ሲደመር 5500፣ 7512 ዓመት ነው እንደ መጽሐፍ ቅዱስ። 7212 ዓመት ነው። ዓመታት ዓመት ይባላል። በነገራችን ላይ ቁጥሩ ብዛቱን ያሳያል። ቀጥሎ ያለውን ኃይለ ቃል ግን በነጠላ መጥራት እንችላለን። 7512 ዓመት ወይም ዓመታት ማለት እንችላለን። ይሄ እንግዲህ ዓመተ ዓለም ነው። መስከረም 1 ቀን የምናከብረው ጥንተ ፍጥረት የተጀመረበት ስለሆነ ዓመተ ዓለምን እንቆጥራለን ካልን ዓመታችን 7512 መሆን አለበት። ቅድም እንደተነጋገርነው ነው። አሁን እኔ ይሄ የኛ ነው የተለየ value መስጠት አለብን፣ የተለየ ታሪክ መፍጠር አለብን ሳይሆን የምነግራችሁ አሁን አንደኛ ለእናንተ ፍላጎት ላለው ሰው በታሪክ ተመራማሪነት፣ በታሪክ ወይም በስነ ጽሁፍ፣ በማንኛውም የስነ ጽሁፍ መስመር ለተሰማራን ሰዎች ትንታኔውን እንዴት አድርገን ማቅረብ እንዳለብን፣ ስናቀርብ ደግሞ ጽፈን ደክመን ወጥተን ወርደን ስናቀርብ ደግሞ ለተጠቃሚው በተቻለ መጠን ሚዛን ያለው ትክክለኛ ስነ ጽሁፍ ወይም ትክክለኛ አስተያየትን መስጠት ስንችል ነው። ስለዚህ አንዱ ይሄ ነው። ሁለተኛው ደግሞ እንደነገርኳችሁ ይሄ ማለት አንድ የታሪክ ጸሐፊ ወይም አስተማሪ ምን በለው ወይም ማንኛውም ሰው እንዲሁ ተራ አስተያየት ሰጪም ቢሆን ራሱን ወክሎ ነው የሚናገር። ስለዚህ ታሪኩና አባባሉ ቃሉ ኃይለ ቃሉ የሚነግረን ይሄን ነው። ጥንተ ፍጥረት ማለት ዓመተ ዓለም ማለት ነው። ዓመተ ዓለም ማለት የዓለም ዕድሜ ማለት ነው። ዓመተ ምሕረት ማለት ደግሞ የክርስቶስ ዕድሜ ማለት ነው። እና ዋናው ነገር ግን የምናከብርበት በቂ ምክንያት አለን። 100% ዓመተ ምሕረት ነው ወይስ ዓመተ ዓለም? ለምን ዓመተ ምሕረት ተብሎ ከዓመተ ምሕረት መጀመሪያ አልተጀመረም የሚለውን ነገር ወደፊት እንነጋገርበታለን በሰፊው። በጣም የሚያጓጓ ትምህርት ትሰማላችሁ፣ በመጽሐፍ ቅዱስ መሰረት ማለት ነው፣ በታሪክ ብቻ ሳይሆን። እና በነገራችን ላይ ይህ መጽሐፍ አዲስ አበባ ሲመረቅ ጋዜጠኞች በአማርኛም በእንግሊዘኛም አውጥተውት ነበረ። ብዙ ጋዜጠኞች ነበሩ። Review ያደረገው የስነ ስሌት ምሁር የሆነው የሪፖርተር ጋዜጠኛ ሄኖክ ያሬድ ነበረ። ብዙ ጭቅጭቅ ነበር። እነ ጸሐፌ ተውኔት ጋዜጠኛ አያልነህ ሙላቱ፣ የኢትዮጵያ ደራሲያን ማህበር ተወካይ እነ አበረ አዳሙ ሁሉ ነበሩ። መጽሐፉ በጣም ክርክርን የፈጠረና ትልቅ ርዕስ ሆኖ የነበር መጽሐፍ ነው፣ የዘመኑ ታሪክ። እና አንድ መጽሐፍ ደግሞ መጽሐፍ የሚባለው ተቃዋሚ ሲበዛበት ነው። ተቃዋሚና ተከራካሪ ሲበዛበት ነው። ምክንያቱም ዝም ብሎ አንብቦ የሚቀበለው፣ ሰዎች አንብበው ዝም ብለው የሚቀበሉት መጽሐፍ ምን አይነት መጽሐፍ ነው? ከዚያ በፊት የተጻፉት ጋር የተገለበጠ ማለት ነው። ምክንያቱም ሰው ለምዶታል። አንድን ነገር የዘመን አቆጣጠር ታሪክ ተጽፏል፣ ብዙ መጽሐፍ ተጽፏል። ያን የዘመን አቆጣጠር ታሪክ የተጻፈውን መልሼ እሱኑ ከጻፍኩት ምንም ነገር የሚያመጣው reaction የለም። ህዝቡ የሚያውቀው ነው። እንዲያው በተለያየ አማርኛ፣ በተሻለ አማርኛ እንኳ ብናቀርበው አዲስ ነገር ስላልሆነ ምንም ነገር የሚያመጣው እንትን የለም፣ ውዝግብ የለም፣ ጭቅጭቅ የለም፣ ውይይት የለም። ነገር ግን አንድ የስነ ጽሁፍ ሰው ጊዜውንም ገንዘቡንም አቃጥሎ አንድ ነገር መጻፍ ሲፈልግ ሌሎቹ ከጻፉት የተለየ፣ የተረፈ፣ የተረሳ አለ ወይ ብሎ አጥንቶ አዲስ ነገር የማያቀርብ ከሆነ መጻፍ የለበትም። ስለዚህ ለዚህ ነው ክርክር የሚበዛባቸው መጻሕፍት አዲስ ሐሳብን የያዙ መጻሕፍት ናቸው። እና መጽሐፉ በእርግጥ በገበያ ላይ የለም፣ አልቋል። Google Play ላይ በ PDF ልታገኙ ትችላላችሁ። አማዞን ላይም የተወሰኑ አንድ 10 መጽሐፍት ይኖራሉ፣ ማግኘት የምትፈልጉ ማለት ነው። ግን በትልቁ በስዕላዊ መግለጫ ሁሉ ይወጣል መጽሐፉ። እና አሜሪካ ውስጥም እንደዚሁ በዓል አድርጌ ጋዜጠኞችና ምሁራን በተገኙበት፣ ታላላቅ ምሁራን በተገኙበት review ተደርጓል። እና መጽሐፉ ልታዩት የሚገባ ነው። ለሁላችሁ የሚዳረስ የለም እንጂ።
ስለዚህ የመስከረምን የዘመን አቆጣጠር ማለት የዘመን መጀመሪያ የሆነበት ምክንያት ለምን እንደሆነ፣ እኛስ የዘመን መጀመሪያ ያደረግነው ለምን እንደሆነ አየን ማለት ነው። ወደሚቀጥለው እንሄዳለን። መጋቢት በጥንት የሮማ የዘመን አቆጣጠር የአዲስ ዓመት መጀመሪያ ወር መጋቢት ነበር። በ45 ዓመተ ዓለም ከክርስቶስ በፊት በ45 ዓመተ ዓለም ጁልዮስ ቄሳር የዘመን አቆጣጠሩን ማለትም የጥንት ሮማንን አቆጣጠር፣ የዘመናዊው አለ፣ የጥንቱ የሮማ የዘመን አቆጣጠር አለ። ስለዚህ በ45 ዓመተ ዓለም ከክርስቶስ በፊት ጁልዮስ ቄሳር የዘመን አቆጣጠሩን ማለትም የጥንት ሮማን የዘመን አቆጣጠር ሲያስተካክል ከመጋቢት ወደ ጥር 1 ቀን አዛውሮት ነበረ። ጁልዮስ ቄሳር ማለት በዘመን አቆጣጠር ስልት ታዋቂ የሆነ የሮማ ቄሳር ነው። በዓለም ላይ በብዛት ያሉት የዘመን አቆጣጠር ስልቶች ጎርጎርዮሳውያንና ጁልዮሳውያን ናቸው። ስለዚህ ሰው ከመጋቢት ወደ ጥር 1 ቀን ቀይሮት ነበር፣ አዛውሮት ነበረ። እንደገና ከክርስቶስ በኋላ በ12ኛው መቶ ክፍለ ዘመን የክርስቶስን የጽንሰቱን ወይም ብስራቱንና ከሙታን የተነሳበትን ታሪክ መሰረት በማድረግ መጋቢት 25 ቀንን የዘመን መለወጫ አድርገውት ነበር። ስለዚህ በዚህ ታሪክ ላይ አሁን እንደሰማነው ከመጽሐፉ እንዳነበብኩላችሁ በ45 እስከ 45 ዓመተ ምህረት ዓመተ ዓለም ድረስ፣ ዓመተ ዓለም ነው ማለት ከክርስቶስ በፊት ማለት ነው፣ ከዘመነ ስጋዊ በፊት መጋቢት 1 ቀን የዘመን መለወጫ ነበረ። ከዚያ በኋላ ደግሞ ወደ ጥር 1 ቀን ቀየረው። ከዚያ እንደገና የክርስቶስን የተጸነሰበትን ታሪክ መሰረት በማድረግ ወደ መጋቢት 25 ቀን አዙሮት ነበር። አሁን ይሄን ልቁጠርላችሁ። መጋቢት፣ ሚያዝያ፣ ግንቦት፣ ሰኔ፣ ሐምሌ፣ ነሐሴ፣ መስከረም፣ ጥቅምት፣ ህዳር፣ ታህሳስ። ይህ ማለት ጽንሰቱ የክርስቶስ ጽንሰት የተወለደው ታህሳስ ነው ብለን ባመን ነው መሰረት ማለት ነው። ይሄን በሰፊው እንነጋገራለን ተባብለናል። በቀረበልኝ ጥያቄ መሰረት ትክክለኛው የክርስቶስ የልደት ቀን መቼ ነው የሚለው ማለት እኔም ጽፌዋለሁ ቀድሜ። አሁን እሱን እንነጋገራለን። አሁን በያዝነው መሰረት የያዝነው አሁን ያለው እንዳለ ሆኖ ይህንን መሰረት በማድረግ ከክርስቶስ ልደት በኋላ መጀመሪያ መጋቢት ነበረ በዘመነ በሮማውያን በጁልዮስ ቄሳር። ከ45 ዓመተ ምህረት ጁልዮስ ቄሳር የዘመን አቆጣጠሩን ሲያስተካክል እንደገና ሲያስተካክል እነዚህ ሁሉ ማስተካከያ የተደረጉትን ሁሉ እናያለን ወደፊት እንዴት የዘመን አቆጣጠር መፋለስ እንደተፈጠረ በማስተካከያ ውስጥ ያን ሁሉ እናያለን። እና ከዚያ በኋላ ምን አደረጉ? ከክርስቶስ ወዲህ የተጸነሰበትን ታሪክ ምክንያት በማድረግ ክርስቶስ የተጸነሰው መጋቢት ነው። አሁን ባለን የልደት አከባበር ማለት ነው። 9 ወር ወደኋላ ስትቆጥሩ ታህሳስ ይወለዳል ማለት ነው። የተጸነሰው መጋቢት ነው ማለት ነው። ስለዚህ ያን መሰረት አድርገው መጋቢት 25 ቀን፣ ምክንያቱም የኛ ጽንሰቱ መጋቢት 29 ቀን ነው። ምክንያቱም የምናከብረው መጋቢት 29 ነው። እነሱ ደግሞ የሚያከብሩት መጋቢት 25 ነው። ጽንሰቱም ይቅርታ ታህሳስ 25 ነው። ጽንሰቱም መጋቢት 25 ይሆናል። 9 ወር ከ5 ቀን ይቆጥራሉ ማለት ነው።
ስለዚህ መጋቢት የዘመን አቆጣጠር የዘመን መጀመሪያ ነበረ። መጋቢት 25ም የዘመን መጀመሪያ ነበር። ምክንያቱን አየን ለምን እንደሆነ። ቀጥሎ ያለው ታህሳስ ነው። ታህሳስን ያው ቅድምም በመጠኑ ተነጋግረናል። ከክርስቶስ በፊት የሮማን የፀሐይ አምላክ እየተባለ የሚመለከው የጣዖታቸው የልደት ቀን ክብረ በዓል የሚከበረው ታህሳስ 25 ቀን ነበረ። በኋላ 25 ቀን ከሰባተኛው እስከ 12ኛው መቶ ክፍለ ዘመን የአዲስ ዓመት መለወጫ ቀን ወይም ወር ነበር። ስለዚህ ታህሳስ የክርስቶስ፣ ልብ አድርጉ እዚህ ላይ። ስለዚህ ምን ነበር ማለት ነው? ቅድም ተነጋግረናል። ቅድም አንድ ሐሳብ አቅርቤላችሁ ነበር። የተወለደው 25 ነው ከተባለ፣ ታህሳስ 25 ነው ከተባለ፣ ወይም 29 በለው 25 ግድ የለም። በዚያ ቀን ቀኑን ገብረ ማርያም ብዬ አስረድቻለሁ። ገብረ ማርያም በሰዎች ልደት ስናየው ማለት ነው። ገብረ ማርያም መስከረም 2 ቀን ተወለደ። እድሜው 30 ነው። ቀኑ መስከረም 2 ነው። ያ የልደቱ ቀን የተወለደበት ቀን ነው። ስለዚህ አንድ ነው፣ ምንም ልዩነት የለውም። እድሜው፣ የተወለደበት ቀን፣ የሚያከብርበት ቀን አንድ መሆን አለበት። ስለዚህ እንደዚያ ነበረ ማለት ነው። መጋቢት 20 ማነው ታህሳስ 25 ቀን የአዲስ ዘመን መጀመሪያውም ታህሳስ 25 ነበር። ተወለደ ባሉበት ቀን በዚያው እንግዲህ የተወለደው ታህሳስ 25 ነው። ትክክል ነው አይደለም፣ ወደፊት እናያለን ተባብለናል። ግን የሚያከብሩትም ተወለደ ብለው የሚያምኑትም ታህሳስ 25 ነው። የዘመን መለወጫውም ታህሳስ 25 ነው። አዲስ ዓመት የሚጀምረው New Year አንድ ላይ ነበር። ተመልከቱ እንግዲህ። ስለዚህ ታህሳስ የዘመን መለወጫም ነበረ። በዚያ ጊዜ ጥር አልነበር። አሁን common sense ያልኳችሁ የጋራ አስተሳሰብ በውስጣችን ሰዎች እንደመሆናችን መጠን በውስጣችን የጋራ የሆነ ሁሉም የሚሰማው ነገር አለ። ስለዚህ አንድ ነገር መከበር የነበረበት የልደት ቀኑን እድሜው የሚታሰበው አንድ ላይ ነው። ስለዚህ በዚህ አይነት መልኩ common sense ኣችን አልተዛባም ነበር ማለት ነው። እንደዚያ ነበር የሚያከብሩት። ቀጥሎ ያለው ጥር ነው። ጥር ጁልዮስ ቄሳር ለመጀመሪያ ጊዜ ከ45 ከክርስቶስ በፊት የዘመን አቆጣጠሩን ሲያስተዋውቅ የዓመቱን የመጀመሪያ ወር ያደረገው ጥር 1 ቀንን ነበረ። በማስተዋወቅ ጊዜ ማለት ነው። የሃይማኖት መሪዎች ግን ህብረተሰቡ እንዳለ ዓመትን መጀመሪያ ክብረ በዓል መሰረት በማድረግ ከእምነት ጋር የሚቃረንና ኢ ሃይማኖታዊ የሆነ ህገወጥ ዝግጅት በማዘጋጀት ስለማያከብሩት፣ ይሄን እደግምላችኋለሁ፣ በጣም important ነው። ጁልዮስ ቄሳር ለመጀመሪያ ጊዜ ከ45 ከክርስቶስ በፊት የዘመን አቆጣጠሩን ሲያስተዋውቅ፣ ማለትም የዘመን አቆጣጠሩ መጋቢት ሆኖ ሲወሰን ማለት ነው። ከመወሰኑ በፊት የእሱ ሐሳብና እቅድ ጥር 1 ቀን እንዲሆን ነበር። ሲያስተዋውቅ የዓመቱን የመጀመሪያ ወር ያደረገው ጥር 1 ቀንን ነበር። የሃይማኖት መሪዎች ግን ህብረተሰቡ የአዲስ ዓመትን መጀመሪያ ክብረ በዓል መሰረት በማድረግ ከእምነት ጋር የሚቃረንና ኢ ሃይማኖታዊ የሆነ ህገወጥ ዝግጅት በማዘጋጀት ስለማያከብሩት ጥር 1 ቀን የአዲስ ዓመት መለወጫ ወር መሆኑን ተቃወሙ። ስለዚህ የአዲስ ዓመት መጀመሪያ ወራቸውን እንደገና ወደ መጋቢት ወር መለሱት። ያ ያየነው ነው። እዚያ ለምን ወደዚያ እንደመለሱት ግን የጥር ወር በኋላ ለምንድን ነው? ምክንያቱም መጋቢት 25 ቀን ማነው ታኅሳስ 25 ቀን የጣዖቱን በዓል ስለሚያከብሩ ከዚያ ተያይዞ አዲስ ዓመት በዚያ ጊዜ ቢሆን ህዝቡ ያላስፈላጊ የሆኑ ነገሮችን ከአዲስ ዓመት ጋር ያከብራል ተብሎ ስለታመነ በዚያ ምክንያት ነው የቆመው ነው የሚለው። የጥር ወር በኋላ ስለዚህ የምናየው እዚህ ላይ በዚያ ጊዜ ታስቦ ነበረ፣ ግን አልተሳካም፣ አልሆነም ነው። ወደፊት ግን የሚሆንበትን ምክንያት እናያለን። የጥር ወር በኋላ ከ1752 ዓመተ ምህረት ጀምሮ የአዲስ ዓመት መጀመሪያ ወር ሆኖ እስካሁን ድረስ ቦታውን ይዞ ይገኛል። ስለዚህ የጥር ወር የአዲስ ዓመት መጀመሪያ የሆነው መቼ ነው? ከመቼ ጀምሮ ነው? ከ1752 ዓመተ ምህረት ጀምሮ በሁለተኛው መቶ ክፍለ ዘመን ማለት ነው። እስካሁን ድረስ ቦታውን ይዞ ይገኛል። ስለዚህ እስከ ሁለተኛው መቶ ክፍለ ዘመን ድረስ ከዚያ ማለት ከዓመተ ዓለም ጀምሮ ከጥንተ ፍጥረት ጀምሮ እስከ ሁለተኛው መቶ ክፍለ ዘመን ድረስ እስከ ሁለተኛው መቶ ክፍለ ዘመን መጀመሪያ ላይ ድረስ የተለያዩ የአዲስ ዘመን መለወጫዎች ነበሩ። ከዚያ በኋላ ግን ጥር ሆነ ማለት ነው። በዚህ ጊዜ ርዕሰ አውደ ዓመት ተብሎ የተመረጠበት ምክንያት የክርስቶስን ልደት ታኅሳስ 25 ቀን ካከበሩ ዓመተ ምሕረትን በአዲስ ወርና በአዲስ ወይም በመጀመሪያ ቀን መጀመር ተገቢ በመሆኑ ለታኅሳስ 25 ቀን ደግሞ ከጥር የበለጠ የሚቀርበው ባለመኖሩ ታስቦበት የተወሰነ ይመስላል። ይሄ የኔ አስተያየት ነው። እንግዲህ ልደታቸውን ታኅሳስ 25 ቀን አክብረው የክርስቶስን ልደት ታኅሳስ 25 ቀን አክብረው የክርስቶስን ዕድሜ ወይም ዓመተ ምሕረትን ታኅሳስ 25 ቀን ከሚጀምሩ በአዲስ ወር በአዲስ ቀን ዓመትን መቁጠር የተሻለ ነው ብለው በጋራ አስተሳሰብ በዚህ አይነት ያደረጉት ሳይሆን አይቀርም ነው። ይሄ የኔ አስተያየት ነው። ከታሪኩ ላይ ግን አይልም። በእኔ አስተያየት ግን አንድን ወሳኝ የሆነ ዓመት ለመጀመር አዲስ ዓመት ብሎ ለመጀመር በእርግጥ ቅድም እንደተነጋገርነው የክርስቶስን ዕድሜ የምንቆጥር ከሆነ ከልደቱ መጀመር አለብን። ግን ይሄ የ5 ቀን ልዩነት ነው፣ የ6 ቀን ልዩነት ነው። አዲስ ዓመት የዓመት መጀመሪያ ዓመቱን አንድ እያልን ስለምንቆጥር የዓመት መጀመሪያ አዲስ ዓመት ብሎ ለመጀመር ከአዲስ ወር መጀመሩ የተሻለ ነው ብለው አስበው ሳይሆን አይቀርም ነው። ይሄ የኔ አስተሳሰብ ነው። መስከረም በቢዛንታይን ዘመን ዘመንን ወይም ጊዜን የሚቆጥሩት ከክርስቶስ ልደት ሳይሆን ከዓለም መፈጠር ጀምሮ፣ ልብ አድርጉ። ቢዛንታይን የሚባለው የቢዛንታይን ዘመን ማለት በሌላ አባባል የሮማ ዘመነ መንግስት ማለት ነው። የሮማ ዘመነ መንግስት መንግስቱን አስፋፍቶ ወደ ምስራቁ ዓለም እንግዲህ አብዛኛው የዓለም ክፍል የሚመራው በሮማ ዘመነ መንግስት ነው። አሁን የሮማ መንግስት መንግስቱን አስፋፍቶ ወደ ምስራቁ በተጓዘ ጊዜ ዋና ከተማውን ኢስታንቡል ወይም በአሁኑ ጊዜ ኢስታንቡል ነው። በዚያ ጊዜ ምን ነበር?
እንግዲህ ኢስታንቡል ይገባችኋል። ቱርክ ውስጥ የምትገኝ ከተማ ናት። የሃይማኖት መዲና ናት እና ዋና ከተማው እዚያ ነበረ። ዋናው ማስረዳት የምፈልገው ግን ስለ ቢዛንታይን አስተዳደር ወደፊት የኢትዮጵያ የዘመን አቆጣጠርን በተመለከተ በጣም አጓጊ የሆነ ታሪክ አለ እና ቢዛንታይን የሚባለው በሌላ አባባል የሮማው አስተዳደር፣ የሮማ ዘመነ መንግስት ወደ Eastern፣ ወደ ምስራቁ ዓለም አስፋፍቶ ዋና ከተማውን ኢስታንቡል በማድረግ ኮንስታንቲኖፑል ማለት ነው። ኮንስታንቲኖፑል ነበር የሚባለው ድሮ ኢስታንቡል፣ አሁን አገኘው። እና ባጭሩ የሮማ ዘመነ መንግስት ማለት ነው የቢዛንታይን ስንል። ወደ ምስራቁ ተስፋፍቶ ዋና ከተማውን እዚያ ላይ አድርጎ ወደዚያ የተስፋፋበትን እንደ አውራጃ አድርጎ ያን ከተማ ማለት ነው። እና በቢዛንታይን ዘመን፣ በዚያ ዘመን ደግሞ የሚቆጥሩት፣ የዘመን አቆጣጠር የሚቆጥሩት ልክ መስከረም ላይ ቅድም እንደተነጋገርነው ያው ጥንተ ፍጥረትን ነበር የሚያደርጉት ማለት ነው፣ መነሻ የሚያደርጉት። እና በቢዛንታይን ዘመን ዘመንን ወይም ጊዜን የሚቆጥሩት ከክርስቶስ ልደት ሳይሆን ከዓለም መፈጠር ጀምሮ ቢሆንም ቅሉ የአዲስ ዓመት መጀመሪያቸው መስከረም 1 ቀን ነበረ። ልክ እንደኛ ማለት ነው። የምንቆጥረው ዓመተ ምሕረትንም ቢሆን ቅሉ ቢሆንም ማለት ነው። ቢሆንም የምንጀምረው ግን ከጥንተ ፍጥረት ነው። አገራችን ኢትዮጵያም የሚከተሉትን ድርጊቶች ወይም ክስተቶች ምክንያት በማድረግ የአዲስ ዓመት መለወጫዋን መስከረምን አድርጋዋለች። እነየቱ ናቸው ምክንያቶቹ ወይም ክስተቶቹ? አንደኛ፣ እግዚአብሔር ስነ ፍጥረትን የፈጠረው በመስከረም ወር ስለሆነ ነው። ቅድም ተነጋግረናል። ስነ ፍጥረትን የፈጠረው በጥቅምት ወር ነው። ጥቅምት ወር ደግሞ በኢትዮጵያ አቆጣጠር መስከረም ነው። ስለዚህ ጥንተ ፍጥረት ያ ነው አንደኛው ምክንያታችን። ኪዳነ ወልድ ክፍሌ እንዴት አድርገው እንዳብራሩት እነግራችኋለሁ። መጽሐፉ ያላችሁ ማየት ትችላላችሁ። የጥንተ ፍጥረትን ማለት ነው። ኪዳነ ወልድ ክፍሌ በመጽሐፋቸው ገጽ 249 ላይ መስከረም ፍጥረት የተፈጠረበት ወር ነው ይላሉ። ይህንን ሲያብራሩ ኢታሚን ወይም አታሚኖ ማለት ጥንተ ፍጥረት ማለት ሲሆን አታሚን የሚባለው የጥቅምት ወር ነው። በጎርጎሪዮስ አቆጣጠር ስነ ፍጥረት መፈጠር የተጀመረው ወይም መፍጠር ወይም መፈጠር እንለዋለን። መፍጠር የተጀመረው ማለት ክርስቶስ ማን ነው? አምላክ ሲፈጥር ማለት ነው። መፈጠር ማለት ደግሞ በእግዚአብሔር ሲፈጠር ማለት ነው። በአድራጊና በተደራጊ መንገድ ነው፣ ወይም በ active እና voice መንገድ ማለት ሲሆን ስነ ፍጥረት መፈጠር የተጀመረው ጥቅምት 1 ቀን ከሆነ፣ ልብ አድርጉ፣ ስነ ፍጥረት የተፈጠረው በምዕራቡ ዓለም የሚታመንበት በሁሉም ቅዱሳት መጻሕፍትንም መሰረት አድርገን ታሪክን ከታሪክ በዚህ መጽሐፉ የተፈጠረው ጥቅምት ነው አይልም። እንደነገርኳችሁ ታሪክን ከታሪክ ጋር እያዋሃዱ ነው። እና ጥቅምት 1 ቀን ከሆነ፣ ፍጥረት የተጀመረው ጥቅምት 1 ቀን ከሆነ በኢትዮጵያ አቆጣጠር መስከረም ላይ ስለሚሆን በአገራችን አቆጣጠር መስከረም ጥንተ ፍጥረት ነው ይላሉ። ስለዚህ ጥቅምት 1 ቀን ስነ ፍጥረት የተፈጠረበት ቀን ነው። ጥቅምት ደግሞ መስከረም ላይ ይውላል። በዚህ ምክንያት ጥንተ ፍጥረትን መሰረት አድርገን መስከረምን የዘመን መለወጫችን አድርገን ይዘናል ማለት ነው። ይህ አንደኛው ምክንያት ነው። አንደኛው ምክንያት ባጭሩ ጥንተ ፍጥረትን መሰረት አድርገን ማለት ነው። ሁለተኛው የጥፋት ውሃ የጎደለው መስከረም ወር ስለሆነ በመስከረም ወር ስለሆነ ዓለምን ያጠፋው፣ ይቅርታ፣ ዓለምን ያጠፋው የጥፋት ውሃ የጎደለው በሰባተኛው ወር፣ ይሄ መጽሐፍ ቅዱስ ላይ ያለ፣ በሰባተኛው ወር ስለሆነ ሰባተኛው ወር ማለት የጥቅምት ወር በመሆኑ ከዚያ በላይ በአንደኛው ምክንያት እንዳብራራሁት በኢትዮጵያ አቆጣጠር መስከረምን ይነካል ማለት ነው። መስከረምን ይነካል ማለት የጥፋት ውሃ የጎደለው ጥቅምት ነው። ጥቅምት ደግሞ መጀመሪያ ላይ ይሁን መካከል ላይ ይሁን የተወሰኑ ቀናት ከጥቅምት መስከረም ላይ ይወድቃሉ በእኛ አቆጣጠር። ስለዚህ መስከረምን ያዝ ማለት ነው። መስከረም ላይ መስከረምን ይነካል በመሆኑ ከዚህ በላይ በአንደኛ ምክንያት እንዳብራራሁት በኢትዮጵያ አቆጣጠር መስከረምን ይነካል። ስለዚህ በኢትዮጵያ አቆጣጠር ጥንተ ፍጥረት መስከረም ነው። በሰባተኛውም ወር፣ ይህ አሁን መጽሐፍ ቅዱስ ላይ ያለ ያልኳችሁን ጥቅስ እዚያ ላይ አድርጌዋለሁ፣ አነብላችኋለሁ። በሰባተኛውም ወር መባቻ፣ መባቻ ማለት መጀመሪያ ማለት ነው። በሰባተኛውም ወር መባቻ የምድሩ ጥልቀት አፍ ሁሉ ተከፈተ፣ ውሃዎችም ወደ ታችኛይቱ ጥልቅ ይወርዱ ጀመር። መጽሐፈ ኩፋሌ 6:34፣ ዘሌዋውያን 23:24፣ ዘሁልቁ 29 ቁጥር 1። ሌላው መስከረም የክረምቱ፣ ይሄ እንግዲህ ከሁለተኛው ምክንያት ጋር የሚጨመር ነው። የሀገራችን ብቻ ልዩ የአየር ጸባይ ማብራሪያ ነው። ሌላው መስከረም የክረምቱ፣ የጨለማው፣ የረሃቡና የችግሩ ወዘተርፈ ወይም ወዘተ። ወዘተ ማለት ይሄ የአውደ ጥናት ዘግዕዝ page እንደመሆኑ መጠን ብዙ ጊዜ ቋንቋዎች በተለይ የግዕዝ ቋንቋ በደንብ እየተብራሩ በቋንቋ ላይ ነው ትምህርታችን፣ እየተብራሩ ይነገራሉ። ወዘተ ወይም ወዘተርፈ ማለት ሶስት ቃላት አሉ እዚህ ላይ፣ ወ ዘ ተርፈ ወይም ወዘተ ማለት ወ ትርጉሙ እዚህ ላይ ም ማለት ነው። ዘ በጣም powerful የሆነ አገባብ ነው። ዘ በግዕዝ ቋንቋ ሕግ ዘ የሌለውን ነገር የሚያመጣ አገባብ ነው። ምናልባት ከበድ ሊል ይችላል እንደየማንነታችን። ተርፈ ማለት ተ ወዘተ፣ ተ ተርፈ ማለት ነው። አንዳንድ ጊዜ ወዘተርፈ እንለዋለን፣ አንዳንድ ጊዜ ወዘተ እንለዋለን። ስለዚህ ተ ተርፈ የሚለውን እንደ ምህጻረ ቃል መጠቀማችን ነው፣ ማሳጠሪያ። ስለዚህ አሁን ከላይ ምን ብለናል? የክረምቱ፣ የጨለማው፣ የረሃቡ፣ የችግሩ ወዘተርፈ። ስለዚህ ልክ እንደዘረዘርነው ሌሎችም ያልተዘረዘሩትን ጨምሮ ማለት ነው። ወዘተርፈ የተረፉት ዘ የሚባለው አገባብ ሌሎች ተጨማሪዎችን ያመጣል። የተረፉትን እከሌን እከሌን እንደዚህ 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 ያሉትን ጨምሮ ማለት ነው። ስለዚህ እነዚህ የመሳሰሉትን ማለት ነው። በሌላ አባባል የመሳሰሉትን ወቅት አሳልፈን ብርሃን፣ አበባና ልምላሜ የምናይበት ወይም የሚታዩበት ወር ስለሆነ ዘመነ ፍዳ አልፎ ዘመነ ምሕረት፣ ዘመነ ሕይወት ተጀመረ ለማለት መስከረምን የዓመተ ምሕረት መጀመሪያ ወር አድርጋ ታከብራለች ሀገራችን። እንግዲህ በአጭሩ ለማስረዳት በሀገራችን የአየር ጸባይ ሰኔ፣ ሐምሌ፣ ነሐሴ በጣም የዝናብ ጊዜ ነው። ክረምት እንግዲህ ሌሎችም በዚያ ስር ያሉ አብረው ሊጠቀሱ ይችላሉ። በዚህ ጊዜ ብርድ አለ፣ ዝናብ አለ፣ ጎርፍ አለ፣ ምን በረዶ አለ። እንደዚህ አሁን እንዳለንበት ሀገርም ባይሆን በመጠኑ ትንሽ አስቸጋሪ ጊዜ ነው። እንደገና ደግሞ በኢኮኖሚም ችግር አለ። ምክንያቱም ሰው ዘሩን ዘርቶ ከዚያ በኋላ ዘሩ በቅሎ አፍርቶ ያንን እስከምንሰበስብ ድረስ የተወሰነ ችግር አለ። አንዳንድ ቦታ ገበሬዎች ተበድረው ነው የሚዘሩት። ያላቸውን ሁሉ መሬት ላይ ነው የሚያፈሱት ተስፋ በማድረግ እና የሚበላ የሚጠፋበት ጊዜ ነው። ከዚያ በኋላ መስከረም ሲጠባ ግን፣ ሲነጋ ማለት መስከረም ሲመጣ ያልፎ ብርድም የለም፣ በረዶም የለም፣ ረሃብም የለም። እሸቱ ደርሷል። ዘሩ በቃ እሸት እየበሉ ምን እያሉ እዚያ አዝመራው ይተካል። በቃ አበባው ደምቆ ይታያል። የደስታና የአዲስ ሕይወት የተስፋ ወር ነው። ሰዎች ተስፋ የሚያዩበት፣ በዘሩት በእህላቸው በፍሬው በእሸቱ የሚደሰቱበት፣ ከዚያ ከብርድ ከጭንቅ ነገር ወጥተው ወደ ብርሃን የሚያልፉበት ወር ነው። ይሄ በደንብ የታወቀ ነው። ስለዚህ ይሄን አባቶቻችን ምን አድርገው መስለውታል? ያ አስጨናቂው የጎርፍ፣ የብርድ፣ የረሃብ፣ የበረዶ ዘመን፣ የጭጋግ፣ የደመና ዘመን ልክ እንደ ዘመነ ፍዳ ይቆጠራል። ማለት የመከራ ዘመን፣ አዳምና ሔዋን በኃጢአታቸው ከገነት ወጥተው ሲሰቃዩበት የነበረው ዘመን ማለት ነው። አምላክ በተዋህዶ ዓለምን ለማዳን በፈቃዱ ከስጋችን ስጋ ከነፍሳችን ነፍስ ተወልዶ ዓለምን እስከሚያድነው ድረስ ያ የመከራ ስጋ እንደ ክረምት የመከራ ዘመን ነበረ። ከዚያ በኋላ ልክ እንደ ዓመተ ምሕረት ልክ የደስታ ዘመን ሆነ ለማለት ነው። ስለዚህ መልካሙን ዘመን በዓመተ ምሕረት፣ መጥፎውን ዘመን ደግሞ በዓመተ ፍዳ በመቁጠር አዲስ ዘመኗን መስከረም ታደርጋለች ነው። ይሄ እንግዲህ በጋራ አስተሳሰብ ተቀባይነት አለው በሁላችንም ማለት ነው። እንግዲህ ቀጥሎ ሀገራችን ኢትዮጵያ መስከረምን የክርስቶስ ልደት ብላ ባታከብረውም መስከረም ትክክለኛው ክርስቶስ የተወለደበት ወር እንደነበር ብዙሃኑ የታሪክ ምሁራን የሚያምኑበት ሲሆን በመጽሐፍ ቅዱስም በቂ ምንጮች ይገኛሉ። ይህም ሀገራችን ኢትዮጵያ ራሱ እግዚአብሔር በጥበቡ በምክንያት አድርጎ መስከረምን የአዲስ ዓመት መለወጫ ወር አድርጋ እንድታከብር ማድረጉ ለኢትዮጵያ ያለውን ጥልቅ ፍቅር ይገልጻል። ስለ ክርስቶስ የልደት በቅንፍ ውስጥ ስለ ክርስቶስ የልደት ወር ሙሉ ታሪክ ክርስቶስ በታህሳስ 25፣ ክርስቶስ በታህሳስ 25ም ሆነ 29 አልተወለደም የሚለውን ርዕስ ተመልከቱ ይላል። እንግዲህ ይሄ ነው እንግዲህ ታላቁ ርዕስ። ለወደፊቱ ፕሮግራም እንይዛለን። ቀደም ብዬ አስተዋውቃችኋለሁ። ብሉይ ኪዳንን በደንብ አድርገን እንመረምራለን። ክርስቶስ መስከረም እንደተወለደ እንዴት አድርገን በብሉይ ኪዳን ማረጋገጫ እንደምናቀርብ አብረን እናያለን ማለት ነው። እና የዛሬው ትምህርታችን ሊጠቃለል ትንሽ ይቀረዋል። ጥያቄ ካላችሁ አቅርቡ፣ ጠይቁ። ለሚቀጥለው ፕሮግራም አንድ ላይ ሆኖ ይቀርባል ማለት ነው። እና ያን ክርስቶስ የተወለደው ታህሳስ 25ም ሆነ 29 አይደለም የሚለውን ርዕስ በሚቀጥለው የምናየው ነው። እና ከክርስቶስ ወዲህ በወቅቱ ታዋቂ የነበሩ አገሮች የዘመን መለወጫቸውን እንደሚከተለው ያከብሩ ነበር። አሁን ይሄ ልክ እንደ overview ነው። ከክርስቶስ ወዲህ በወቅቱ ታዋቂ የነበሩ አገሮች የዘመን መለወጫቸውን እንደሚከተለው ያቀርቡ ነበር። ይሄ እንደ እንትን፣ እንደ ግንዛቤ እንዲሆናችሁ ምንድን ነው የዘመን አቆጣጠሩ በተለያየ ሀገር መለያየቱ፣ የክርስቶስ ልደት መለያየቱ አንደኛ በድህነተ ነፍሳችን የሚያመጣው ችግር እንደሌለ እንድታውቁ፣ ሁለተኛ የሚቀሩት ቀናት 100% እርግጠኛ አይደሉም። ምክንያቱም መጀመሪያ ላይ እንዳየነው ከስንት መቶ ዘመናት፣ ስንት century ዎች ወደኋላ ተጉዘው የታየ ነገር ነው እና በአማካኝ የሚቀመጥ ነው። ይሄ ሁሉ ለግንዛቤ፣ ለእውቀት፣ ታሪክን ለማወቅ፣ ለሕሊና እረፍት እንጂ ከድህነት ጋር የሚያያዝ አይደለም ለማለት ነው። እንደገና የምደጋግመው ይሄን። ከ7ኛው እስከ 12ኛው መቶ ክፍለ ዘመን ታህሳስ 25 ቀን የአዲስ ዘመን መጀመሪያ ነበር። ከ12ኛው እስከ 1751 ዓመተ ምህረት መጋቢት 25 ቀን የዘመን መለወጫ ነበር። ከ1752 ዓመተ ምህረት እስካሁን ድረስ ጥር 1 ቀን የዘመን መለወጫ ሆነ። አሁን ይሄ የእኛን አላቀረብም። ምንድን ነው? አብዛኛው የዓለም ክፍል ለማለት ነው። አብዛኛው የዓለም ክፍል የሚያከብረው ማለት ነው። እዚህ ላይ ምናልባት መጽሐፉን ካገኛችሁት ስታነቡ ወይም ሌላ reference የዋቢ መጽሐፍትን ስታነቡ የሚያጋጥሟችሁን ምህጻረ ቃላት አነብላችኋለሁ። በብዛት በእንግሊዘኛ ተጽፈው ነው የሚገኙት እና እነዚያን ስታነቡ ግራ እንዳትጋቡ፣ ቅድም ዘልያቸው ነበረ፣ እነሱን እነግራችኋለሁ። ከዚያ ወደ ጥያቄና መልስ እንሄዳለን። እና የዘመን አቆጣጠር ታሪክን በተመለከተ፣ የክርስቶስ ልደትን በተመለከተ ያው አንድ ናቸው ብያችኋለሁ። አዲስ ዘመን ዓመተ ምሕረትና የክርስቶስ ልደት አንድ ናቸው እና ይህን በተመለከተ ስታጠኑ የምታገኟቸው ዓለም አቀፍ abbreviation ኖች ወይም ምህጻረ ቃላት የሚከተሉት ናቸው፣ ተዘውትረው የሚገኙ እና እነዚህ በጣም ወሳኝ ናቸው። AD፣ AD፣ A እና D ማለት ነው። AD ማለት Anno Domini ማለት ነው። Anno Domini ማለት ቅድም ነግሬያችኋለሁ፣ ዓመተ ምሕረት ማለት ነው ባጭሩ፣ ወይም ዓመተ እግዚእ። እግዚእ ማለት ጌታ ነው። ጌታ ደግሞ ክርስቶስ ነው። ስለዚህ የክርስቶስ ዓመት ማለት ነው። ዓመተ እግዚእ ይባላል በግዕዝ፣ የጌታ ዘመን ይባላል ዓመተ ምሕረት። እና AD ማለት Anno Domini ዓመተ ምሕረት ማለት ነው። ስለዚህ AD የሚል ስታገኙ ከክርስቶስ ወዲህ ያለውን ዓመተ ምሕረት የምንለካበት ነው። ቀጥሎ ያለው BC ነው። BC before Christ ማለት ነው፣ ከክርስቶስ በፊት። ስለዚህ ይሄ የሚነግረን ዘመነ ፍዳን ወይም ዓመተ ዓለምን፣ ከክርስቶስ በፊት የነበረውን ዓለም ማን ነው ዓመት ሲቆጥሩ የሚጠቀሙበት ነው። BC before Christ። ስለዚህ ከክርስቶስ በፊት ማለት ነው በአማርኛ። በግዕዝ ደግሞ ቅድመ ክርስቶስ፣ ቅድመ ክርስቶስ። የግዕዝ ተማሪዎች፣ የአውደ ጥናት ዘግዕዝ ተማሪዎች በጣም ያስፈልጋችኋል። ይሄ በምናደርገው ልምምድ፣ የግዕዝ መጽሐፍትን ስንተረጉም በምናደርገው ልምምድ ሁሉ በደንብ ይሰራል። ስለዚህ before Christ ማለት በአማርኛ ቅድመ ክርስቶስ ማለት ነው። በግዕዝ፣ ይቅርታ፣ በአማርኛ ከክርስቶስ በፊት ማለት ነው። በግዕዝ ቅድመ ክርስቶስ ማለት ነው። ቅድም ወይም ቅድመ ማለት በፊት ማለት ነው። ክርስቶስ ያው ክርስቶስ ነው። ቀጥሎ ያለው CE ነው። CE Common Era። Common Era፣ Common Era የሚባለው ያለንበት ወይም የያዝነው ዘመን ማለት ነው። ልብ አድርጉ። Common Era የሚለው በ abbreviation ወይም ምህጻረ ቃል ዓመተ ምሕረትን ነው የሚገልጸው። ግን በክርስቶስ የማያምኑ፣ የክርስቶስን ስም መጥራት የማይፈልጉ፣ ጥናታቸውን ከዓመተ ዓመተ ምሕረት ጋር ማያያዝና የእምነትን ቃል መጥራት የማይፈልጉ ሰዎች የሚጠቀሙበት ምህጻረ ቃል ነው። Common Era ማለት አሁን ያለንበት ዘመን ማለት ነው። ስለዚህ በሌላ አባባል ዓመተ ምሕረት ማለት ነው። ቀጥሎ ያለውና የመጨረሻው BCE፣ BCE ማለት before the common era ማለት ነው። Before the common era ማለት ቅድመ ክርስቶስ ማለት አሁን ካለንበት ዓመት በፊት ያለው ማለት ነው። Before the common era ማለት አሁን ካለንበት ዘመን በፊት የነበረው ዘመን ማለት ነው። ዓመተ ዓለም ማለት ነው። ይሄ ከዓመተ ምሕረት በፊት ማለት ነው በአማርኛ። በግዕዝ ደግሞ ቅድመ ዓመተ ምሕረት ማለት ነው። እና እነዚህ abbreviation ናቸው። እስኪ እንግዲህ ጥያቄ ያላችሁ ሰዎች ጥያቄያችሁን አቅርቡ። ለሚቀጥለው ምናልባት ከኛ ልደት በፊትም ሊሆን ይችላል፣ በኋላም ሊሆን ይችላል። ይሄ የሚቀርበው ያለኝ የስራ ፕሮግራም እረፍት የምሆንበት ቀን የሚዘዋወር ስለሆነ፣ ቋሚ ስላልሆነ አሁን አልነግራችሁም። ግን ምናልባት ቆይቼ እነግራችኋለሁ፣ ፕሮግራሜን አይቼ ማለት ነው። እና የሚቀጥለው ፕሮግራማችን ክርስቶስ የተወለደው ታኅሳስ 25 ወይም 29 አይደለም። አሁንም ደጋግሜ የምነግራችሁ ይህን ሳስተምር ታኅሳስ 29ን ወይም 25ን እንዳታከብሩ ማለት አይደለም፣ ወይም ያ ልደት አይደለም ማለት ነው። ልደት ብለን የምናከብረው ያ ነው ልደት። ስለዚህ ይሄ በጣም ትንሽ ደጋግሜ የምናገርበት ምክንያት እንደነገርኳችሁ ይሄ መጽሐፍ ሲመረቅ ጋዜጠኞቹ ምን ብለው አወጡ በእንግሊዘኛ? አዲስ የክርስቶስ አማራጭ፣ አዲስ የክርስቶስ የልደት ቀን መወሰን አለበት አለ ብለው አወጡ። እኔ አላልኩም እንደዚያ። እና አነጋገር በምን አይነት መልኩ እንደቀረቡ በግልጽ ለማድረግ ነው። ይሄ የስነ ጽሁፍና የታሪክ ጉዳይ ስለሆነ አንድ ሰው አጥንቶ ያገኘውን ነገር ያቀርባል። ስለ ዓመት መቀየር፣ ስለ ልደት ቀን መቀየር ስለ አይመለከተኝም። የሚመለከተው ማንም ሰው አይመለከተውም። Actually የሚመለከተው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ብቻ ነው የሚመለከተው፣ የመቀየር ጉዳይ ማለት ነው። ግን የሚቀየርበት ምክንያት የለም። ምክንያቱም የቀኑ ሁኔታ ድህነተ ነፍስን ምንም አይነት affect አያደርግም ተባብለናል። እና ይሄ ነው። ልዑል አምላክ ማስተዋሉን ያድለን። ከአውደ ጥናት ዘግዕዝ ጥያቄ ያላችሁ አቅርቡ፣ ጥያቄያችሁን እመልሳለሁ። ማለት አሁን የሚመለስ ከሆነ ይመለሳል፣ ቆይቶ የሚመለስ ከሆነ ደግሞ በቀጠሯችን መሰረት ይቀርባል ማለት ነው። ለማንኛውም እንትኑን share አድርጉ። እኔ ለአንድም ሰው share አላደረግሁም። ያው የሚፈልግ ሰው ቆይቶም ያገኘዋል። ይሄ ነው ያለው። እንግዲህ መልካም በዓል ለሁላችሁም። መልካም የልደትና የጥምቀት በዓል። በእርግጥ ከዚያ በፊት እንገናኛለን። መልካም ጊዜ።